ማየቱ አስፈላጊ ነው። የነበረውን school of thought ነበር። ሁለት አይነት ሁለት ትምህርት ቤቶች አሉ። ይህን ታውቃለህ አይደለ? የአንጾኪያው እና የአሌክሳንድሪያው ትምህርት ቤቶች አሉ አይደል? እና እነዚያ
እሱ ላይ አዎ፣ ትንሽ እኔ አሁን refer ሳደርግ የሆኑ የሆኑ ነገሮችን ስፈትሽ ምናገኘው አንደኛው የ Eastern Orthodox አመለካከቱ ምንድን ነው? One body ነው፣ ሁለት nature ነው፣ ግን one body ነው። ንስጥሮናውያን የምንላቸው ግን የሚያምኑት at a point የተለያዩበት ጊዜ አለ። በ body ክርስቶስ ለምሳሌ የጌታ እናት አንልም፣ ቴዎቶኮስ ማርያምን አንልም አይነት ነገር ያነሳሉ እና እሱ ላይ ነው እነርሱ አሁን ምንድን ነው ብሎ የሚያምኑት ክርስቶስ ከመወለዱ በፊት divinity ነበር፣ ይለያያል አይነት ነገር ነው። ይሄኛው ግን አይ ፍጹም አምላክ ፍጹም ሰው ነው፣ ግን በ one body ውስጥ ያለ ነው እና እሱ አሁን ጥያቄ ፈጠረብኝ። ክርስቶስ ሲሞት ከተዋሃደ ምኑ ነው ታዲያ? አሁን እሱ ላይ ትንሽ ግራ ገባኝ። ለዛ ነው። Thank you፣ አመሰግናለሁ።
Okay፣ እሺ፣ እንዳልከው ምንድነው ክርስቶስ ሞተ ስንል ልክ ቅዱስ ቄርሎስ Contra Nestorianism ን እንትን ሲል ልክ ዮሐንስ ራዕይ ምዕራፍ 1 ቁጥር 18 እንትን ይልና action ኑ የ union ነው። ሞተ የምንለው ያን አንዱን ክርስቶስን ነው። Action ኑም operation ኑም አንድ ነው። የዛ የተዋህደው አንዱ ኢየሱስ ክርስቶስ ማለት ነው። አሁን በንስጥሮስ ወይም ደግሞ በሱ ተከታዮች በኩል ያለውን ነገር ስናይ Mother of God አንላትም ወይ ደግሞ ይሄንን title አንሰጣትም የሚሉት ነገር ምንድን ነው? Natural union ን reject ስላደረጉ ነው። Natural union by the way ይሄ ነገር real አሁን ላይ ፕሮቴስታንቲዝም ውስጥ ቅድም ጋዲ እንዳለው by the way በፊት የነበሩትን ምንፍቅናዎችን አሁን ፕሮቴስታንቲዝም ውስጥ በደንብ በሰፊው እናያቸዋለን። እና union ኑን natural union ወይም ደግሞ ተዋህዶን natural union አይደለም ብለው የሚያምኑ አሉ። ልክ እንደ ንስጥሮስ አይነቶች ወይ የእነሱ ተከታዮች reject ሲያደርጉ ተዋህዶ አንደኛ ተዋህዶንም reject ያደርጋሉ። Plus ደግሞ natural union የለም ስለሚሉ Mother of God ወይም ደግሞ ቴዎቶኮስ የሚለውን ነገር አይሰጡም ማለት ነው። ለእመቤታችን የአምላክ እናት ናት የሚለውን ነገር አይሰጡም። ስለዚህ ይሄ ነገር ወዴት ይወስዳል? ሁለት ሰው ወይም ደግሞ two son የሚለውን ማለት ነው። ያንን affirm ለማድረግ ነው። አሁን Council of Chalcedon creed ኡን ስታየው one and the same Son የሚል የተጠቀሙት ያንን በደንብ አጽንኦት እንሰጣለን ብለው ነው። እንግዲህ ለምን ዋና ዓላማው ንስጥሮስን እንትን ለማለት ስለሆነ ማለት ነው። ግን ምንድን ነው እኛ የምናምነው ሁለቱም concrete existence ኦች ተዋህደዋል እና ዩኒየኑ ደግሞ ምንድን ነው ብለን ነው የምናምነው እኛ natural ነው ዩኒየኑ ብለን ነው የምናምነው እኛ ማለት ነው። አሁን ግን ምንድን ነው እንዳልከው አካል ሲባል ምንድን ነው እያለን ያለ ነው ነው። በጣም በጣም ጥልቅ ነገር የሚፈልገው ነገር ምንድን ነው? አካል ስንል hypostasis ኡን ነው ወይስ ደግሞ ፕሮሶፖኑን ነው እያለን ያለ ነው? Even ፕሮሶፖኑን እየተባለ ከሆነ still Eastern ም እንደገና ካቶሊክም እንደዛ አትልም። ግን ምንድን ነው አካል ስንል ምን እየተባለ ነው ነው። ስለዚህ የቃላቱን ወይም በጊዜው የነበረውን philosophical term ኡን መጠናት በደንብ ይኖርበታል ማለት ነው። ስለዚህ በዛ ጊዜ ግን አካል ሲባል ወይም ደግሞ hypostasis ኡን ነበረ አባቶች በስፋት እየሰጡ የነበረው ማለት ነው። አሁን ለምሳሌ human hypostasis አለ ሲባል pre-existence የነበረው ወይ ደግሞ impersonality ያለው ወይም በራሱ exist የሚያደርግ የነበረ person ሳይሆን ባህሪው reveal ተደርጎ ወይ ደግሞ ባህሪው የሚገለጥበት የአካል አካል ስለምንለው በደንብ philosophical term ኡን መጠቀምና መረዳት ስለሚያስፈልግ ማለት ነው። ወደ ንስጥሮስ side ግን ስታይ ምንድን ነው ወደ ሁለት son ወይ ደግሞ ወደ ሁለት ልጅ ወይ ደግሞ ወደ ሁለት እኔነት የሚወስድን አይነት ነገር እናያለን ማለት ነው። ይሄንን ቅዱስ ቄርሎስ second tome ኡ ለንስጥሮስ ላይ በደንብ አስቀምጦታል ማለት ነው። Twofold እንዳልሆነ፣ nature ኡ ሁለት እንዳልሆነ በደንብ አስቀምጦታል። Still ግን ሁለት nature እየተባለ ወይም ደግሞ ሁለት ባህሪ እየተባለ የንስጥሮስን ነገር ሊይዙ ይችላሉ። አዎ፣ በትክክል ይችላሉ። እንደምናየው እንግዲህ ያው የንስጥሮስ ነገር በደንብ ተከታዮቹ የንስጥሮስን ነገር በሰፊው የሚያቀነቅኑ ሁለት ባህሪ እያሉ የነበሩ ነበሩ። Against Saint Cyril ሆነው ወይ ደግሞ ከቅዱስ ቄርሎስ ተቃራኒ ሆነው ሁለት ባህሪን በደንብ ሲያቀነቅኑ የነበሩ አይተናል በጊዜው አይደለ። ግን ደግሞ still council ኡን መመልከት አስፈላጊ ነው ነው።
ገብቶሃል አይደል? Council ኡን መመልከት አስፈላጊ ነው። ከዛ በፊት የተደረገው ecumenical council አንደኛው ምንድን ነው? Council of Ephesus ነው። እዛ ላይ ሚያፊሲስ ቶ ቴዎ ሎጎ ሳሳርኮሜን የሚለው ወይም ደግሞ one incarnate nature of God the Word፣ አንድ ስግው ቃል፣ የስግው ቃል አንድ ባህሪ የሚለውን የቅዱስ ቄርሎስን እኛ hold እናደርጋለን ማለት ነው። አንደኛ በ council ደረጃ ከካልሲደን በፊት የነበረ council ነው፣ ተቀባይነት ያለው ነው። ሁለተኛ ነገር ደግሞ ምንድን ነው፣ የተደረገበትም ዓላማ ስታየው ደግሞ ብዙ controversy ወይም ደግሞ ይሄ political issue ዎች ያሉት ነገሮች አይደሉም። ቀጥታ ትምህርቱን የሚመታና አናቴማውን ደግሞ መመልከት በደንብ አስፈላጊ ስለሆነ ማለት ነው። ስለዚህ the Council of Chalcedon ሲቀመጥ ወይም ደግሞ ሲደረግ ለምን ዓላማ ነው የተደረገው፣ plus ደግሞ ምንድን ነው affirm የሚያደርገውን ነገር፣ መግለጽ የፈለገውስ ምንድን ነው የሚለውን ነገር ማየት ነው። በ Council of Chalcedon hypostatical union ወይ ደግሞ የ hypostatic union ተዋህዶ አለ የሚለውን ይሄ ቃሉን hypostatic union የሚለውን ቃል አልተጠቀሙትም እንደ term። ከዛ በኋላ በተደረገው council አሻሽሎ ለመጠቀም ሞክረውታል። Still ግን በጣም ችግር ሊሆን የሚችለው ምንድን ነው? የነ Tome of Leo ን ስናይ ወይ ደግሞ የሊዮ ጦማሮችን ስናይ more clear Nestorianism ን hold ያደረጉ ናቸው። ኦፕሬሽኑን የመክፈል ነገሮችን እናያለን። እንደገና የሁለትነትን በደንብ የሚያቀነቅኑ አይነት ነገሮች ስለሆነ function ሲያደርግ ስጋ የራሱ function ያደርጋል፣ መለኮት የራሱ function ያደርጋል የሚል ነገርን ስለሚያደርግ ነው። ሌላውን በዋነኝነት ምንድን ነው፣ ራሱ council በ council ደረጃ የ Chalcedon Council in two nature ብሎ እንዳልኩ ቅድም one and the same Son የሚለውን አስቀምጦ ከዛ በኋላ in two ማለቱ ራሱ separation ን በደንብ የሚያሳይ ስለሆነ ማለት ነው። ለዛ ነው Saint Cyril Second Tome of ኒስቶሮስ ላይ ወይም ደግሞ ለንስጥሮስ በላከው ሁለተኛ tome ኡ ላይ ግን ምንድን ነው የሚለው? Reject እናደርጋለን separation ን ነው። ስለዚህ እነዚህ term ኦች ሁለት ሁለት የሚሉ term ኦች ምን ያደርጋሉ? ወደ ሁለትነትን ስለሚያሰፉ ወይም ሁለትነትን ስለሚያሳዩ፣ ክርስቶስን ስለሚለዩ reject እናደርጋለን የሚል ነገርን ሲያስቀምጥ እናያለን። ከዛ በኋላ ያለ አባታችን ቅዱስ ሳዊሮስ፣ Saint Severus of Antioch፣ argue ሲያደርጋቸው ካልሲዶንን በሰፊ ያለው ነገር ምንድን ነው? Hypostatic union ን የምትቀበል ከሆነ logically ሁለት ማለት አትችሉም ነው። ምክንያቱም እንግዲህ ትንሽ እንትን ካልክ መረዳቱ ካለ ባህሪ ያለ አካል exist ሊያደርግ አይችልም ከጅምሩ ማለት ነው። ባህሪ ያለ አካል ወይ ደግሞ ያ ባህሪ reveal የሚገለጥበት አካል የሚባለው ነገር ሳይኖር exist ሊያደርግ አይችልም በራሱ። አሁን ፕሮቴስታንቲዝም ውስጥ ስትጠይቋቸው ብዙ መመለስ የማይችሉት ነገር ይሄ ነው። እንግዲህ የክርስቶስ ሁለት ባህሪ የሚሉ ከሆነ ከዛ በኋላ አካል የሚሉት ደግሞ ያን divine hypostasis ኡን ከሆነ ሰው human hypostasis የለውም ነው። ሰው ባህሪውን ብቻ ነው assume ያደረገው፣ አካል የሌለውን ባህሪ ነው assume ያደረገው። ሰው ያ አካል እንዴት ነው exist ማነው ያ ባህሪ እንዴት exist ያደርጋል የሚለውን ነገር እናያለን ማለት ነው። ስለዚህ logically ባህሪ ያለ አካል exist ሊያደርግ አይችልም። So hypostasis ስንል እኛ ያ ባህሪ የሚገለጥበት ነገር እኛ ምን እንለዋለን? አካል እንለዋለን። Self subsist መሆን አለበት ነው? የለበትም። አካል ለመባል ግዴታ self subsist መሆን ስለሌለበት፣ ይሄኛው ደግሞ በጊዜ የነበረውን ሜታፊዚክስ በደንብ በስፋት የተናገረ ወይ ደግሞ አባቶች በደንብ ሲከተሉት የነበረው የአሪስቶትል philosophy ወይም ደግሞ የቃላቱ አጠቃቀም or metaphysics ኡ የሚያጠነጥነው ሁሉም በዛ ስር ስለሆኑ የአሪስቶትልን ሜታፊዚክስ በደንብ መያዝና መረዳት ያስፈልጋል። አሁን ችግሩ ምንድን ነው? Dyophysite ም ወይም ደግሞ ሁለት ባህሪ አማኞች still metaphysics ላይ አንድ አይነት አመለካከት ቢኖረንም ሜታፊዚክሳችን አንድ ነው። የክርስቶስ ነገረ ክርስቶስን ስናጠና ስለ ባህሪ ያለን ጥናት እውቀት አንድ ነው። ግን conclusion ላይ በጣም እንለያያለን። በይበልጥ ደግሞ Eastern Orthodox ደግሞ ስናወራ ወይም ደግሞ አሁን ባለው agreement ውስጥ ስናየው ግን ምንም አይነት ከቃላት ያለፈ እንትን የላቸውም፣ ወይም የቃላት ልዩነት ወይም ደግሞ የ terminology የቃላት አጠቃቀም እንጂ ያን ያህል ልዩነት እንደሌለ ነው የሚናገሩት ማለት ነው። So እነሱም የእኛን hold ያደርጋሉ። የኤፌሶንን council hold ያደርጋሉ። ሙሉ አናቴማውንም ይቀበላሉ። ሁለቱም family ዎች እንደውም agreement ኡን ካነበብከው ሁለቱም Eastern ም Oriental ም Orthodox condemn ያደርጋሉ። ማንን? ንስጥሮስንም እንደገና ዩቲከስንም ወይ ደግሞ አውጣኪንም ይኮንናሉ፣ ያወግዛሉ። ሁለቱም family ዎች ማለት ነው። ከዛ በኋላ ያለው ነገር ግን በደንብ ወደኋላ ተመልሶ ሜታፊዚክሱን ማንበብ ለክርስቶስ ባህሪ እኛ አንድ ባህሪ ስንል ምን እያልን ነው፣ እንደገና ደግሞ ሁለት ባህሪ ሲባል ምን እየተባለ ነው የሚለውን ነገር መረዳት በጣም አስፈላጊ ስለሆነ ነው።
ለምን Theodore of Mopsuestia ን ወይም ደግሞ የንስጥሮስ መምህርን more በዚህ ቴዎቶኮስ አትባልም በሚለው ላይ ሰፊ ትምህርት ስለነበራቸው እነሱን ደግሞ መመልከት አሪፍ ነው። ሁለት ባህሪ ላለማለት ማለት ነው። ሀሳብ ካለ እቀበላለሁ። Thank you።
ናቱ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በደንብ ተብራርቷል እና actually ወንድማችን ቃለ ዓዋዲ እንደመሆኑ ከቃለ ዓዋዲ እንደመጣ እንግዲህ ተሐድሶውያን እና ከዛ አንጻር እስቲ አንዳንድ ጥያቄዎችን ጋዲ ብትጠይቀውና ማለት ወዴት ነው አሁን ቤተ ክርስቲያን እኛ apostolic succession አለን፣ እዛች ቤተ ክርስቲያን ነው ያለ ነው። ወዴት ልመልሰን ነው? አንዲት ቤተ ክርስቲያን ወዴት ነው የምትታደሰው? ወዴት ሊያድሰን ነው የሚለውን ነገር አንስተ ጋዲ አንዳንድ ነገሮች ብታወሩት እድሉ ልስጥ broski።
Okay ናትሻ ቃለ ሕይወት ያሰማልን። ያው ናቲ ያነሳቸው point ኦች ብዙዎች ያው የነገረ ክርስቶስ Christology ራሱን ችሎ በጣም ሰፋ ያለ topic ነው። As you know ናትሻ እና ቃለ ሕይወት ያሰማልን። ወንድማችን ክርስቲያን ግን maybe አሁን የገባው ወንድማችን ናቲን follow ብታደርገው እንደዚሁም ከምን የተነሳ ነው አንድ ባህሪ የምንለው የሚለውን ነገርም ያው አንተም የተወሰነ መረዳቱ ካለ ናቲ የበለጠ ደግሞ ጥሩ መረዳት ላይ እንድትደርስ በደንብ support ያደርጋል ብዬ አስባለሁ። እና ወንድማችን ናቲን follow አድርገው እና በውስጡም እንዲሁ አንዳንድ material share የሚያደርግ ከሆነ share ያደርጋል። ነገር ክርስቶስ ላይ ማለት ነው። Christology ጠለቅ ያለ ነገር ስለሆነ by itself ራሱን ችሎ ይሰማል። ወንድማችን ክርስቲያን?
አይሰማም። Thank you ናትሻ፣ thank you። ጋዲ መቀጠል ትችላለሽ። Follow አደርገዋለሁ።
ጥሩ። እኔ አንተ ልጠይቅ፣ ያው ብዙ ጊዜ ያው የተሃድሶች motto በሚባል ደረጃ ወይ ደግሞ መገለጫ በሚባል ደረጃ ወደ ቀደመው ነገር እንመለስ ነው አይደለ? በ motto ደረጃ let's go back to the origin ነው አይደል?
ወደ early church tradition ኦች እንመለስ አይነት ነው idea ው። እና ግን ያው ያንተም ጥያቄን እሱም ሲጠይቀኝ ነበረ እና ምንድን ነው የምታድሱት? እና ታድሶ negative ቃል አይደለም። ምን ማይታደስ ነገር አለ? ቤተ ክርስቲያን ስንል Assembly of God ማለት አይደለ? ኤክሌሲያ ማለት አይደለ? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እግዚአብሔርን አንለውጥም፣ የእግዚአብሔርን ቃል አንቀይርም፣ ግን እኛ እንቀየርበታለን፣ እንታደስበታለን። በብሉይ ኪዳን እንደዚህ አይነት ነገር ጠይቅ።
እሱ ሳይሆን፣ አዎ፣ አይ እሱ ሳይሆን አሁን አንተ የምትለው መታደስ አይደለም። ማክም እያወራ ያለው ስለ እሱ አይደለም። By the way ይህ በልባችን መታደስ አለብን የሚለው እሱ of course ምንም ጥያቄ የለውም። የእግዚአብሔር ቃል ሁሌ ሰዎችን እያደሰ ነው የሚሄደው። Okay፣ እግዚአብሔር አምላክ በቃሉ በኩል እያደረገ ሰዎችን እያደሰ እያነጻ ይሄዳል። አሁን ይህን እኛ ጥያቄ ምን መሰለ፣ ተሐድሶዎች ብዙ ጊዜ claim የሚያደርጉት ነገር፣ okay፣ አሁን ቃለ ዓዋዲም በለው ምንም በለው ኦርቶዶክስ church ወይም ደግሞ ኦርቶዶክስ ቤተክርስቲያን የሆነ ጊዜ አስተምሮዋን ለውጣለች፣ ወደ ቀደመችዋ ቤተክርስቲያን ትምህርት እንመለስ ነው አይደለ አላማው?
Yeah, of course.
በጣም ጥሩ። ይሄ ከተስማማን ያው maybe church እንደ church ወይ ደግሞ አንዲቷ ኩላዊት ቤተክርስቲያን the one holy apostolic Catholic church የምትባለው እስከ 451 ዓመተ ምህረት ድረስ ነበረች አይደል? ኦርቶዶክስና ካቶሊክ ተብላ split ከማድረጓ በፊት።
Universal church።
በጣም ጥሩ። እስከ 451 ዓመተ ምህረት ያለችዋ ቤተክርስቲያን አንዲቷ የጌታ ቤተክርስቲያን ነበረች የሚለው ነገር ያስማማናል አይደል?
አዎ።
በጣም ጥሩ። አሁን አንዳንድ ነገሮችን እዚህ ሀሳብ ላይ discuss እናደርጋለን። ለምሳሌ አሁን ቃለ ዓዋዲ እንደ ቃለ ዓዋዲ like በትምህርት ደረጃ ያው እንግዲህ የተለያዩ መጣጥፎች ምናምን የእናንተን ያነበብናቸውም ያየናቸውም አሉና ለምሳሌ አሁን አንተ ጥምቀት ለድነት ነው ብለህ ታምናለህ? ለምሳሌ።
ለኃጢአት ስርየት።
ለኃጢአት ስርየት ነው ብለህ ታምናለህ? የውሃ ጥምቀት?
Of course የኃጢአት ስርየት የምናገኝበት ነው። በስሙ ያው በስሙ በኩል የኃጢአትን ስርየት እናገኝበታለን። ጥቅም ያለው የጌታ ትእዛዝ ነው። እሱ ላይ ችግር ያለው
ጥምቀት የኃጢአት ስርየት ነው። Okay፣ ጥምቀት የኃጢአት ስርየት ነው ያሰጣል ብለህ ታምናለህ? የውሃ ጥምቀት?
የውሃ ጥምቀት አሁን እዚህ ጋር ማለት ነው ጋዲ፣ የኃጢአት ስርየትና ዳግም ውልደት የተለያዩ ነገሮች ናቸው።
ሁለቱንም።
ልጅነትና forgiveness of sin እና born again የሚባለው concept ይለያያል። እሱ ነው አሁን የሚለየን።
ለምሳሌ የውሃ ጥምቀት አሁን ለምሳሌ በእኛ ቤተክርስቲያን እኛ ክርስቲያኖች የምናምነው ምንድን ነው? ሰው አምኖ ይሄ ዳግም ልደት የሚባለው ራሱ በጥምቀት ነው። ሰው አምኖ ልክ ሲጠመቅ ነው ዳግም የሚወለደው፣ ክርስቶስን የሚለብሰው፣ የኃጢአት ስርየትን የሚያገኘው ሰው አምኖ ሲጠመቅ ነው ብለን ነው የምናምነው። Maybe አንተ አሁን ከቃለ ዓዋዲ እንደመሆን እስቲ የአንተን እምነት ንገረኝ ባጭሩ። መጽሐፍ ቅዱስ ጥቅስ ሳትጠቅስ ሰው ዳግም የሚወለደው እዚህ ጋር ነው፣ ሰው የኃጢአት ስርየት ደግሞ የሚያገኘው እዚህ ጋር ነው፣ ሰው ክርስቶስን የሚለብሰው እዚህ ጋር ነው የሚለውን ነገር እስቲ ንገረኝ። መች ነው እነዚህ ነገሮችን የሚያገኘው ሰው?
Okay, thank you። ለማሳጠር እሞክራለሁ። Exact time እኛ ሰዎች ነን፣ እግዚአብሔር ነው በሰው ሕይወት ውስጥ ስራውን የሚሰራው፣ አናቅም። ነገር ግን አንድ ሰው ለመዳን ማመን አለበት። ይህንን የሕይወት ቃል ከሰማ በኋላ ልክ ሐዋርያት ስራ 2 ላይ እንዳለው ልባቸው ተነካ ይላል እና ካመነ፣ ከዛ ያመነ ሰው ደግሞ ወደ ጌታ ትእዛዝ መምጣት አለበት፣ መጠመቅ አለበት። ከተጠመቀ በኋላ በዳነበት ጸጋ ጸንቶ መኖር አለበት። ባመነበት እምነትም መኖር አለበት። ጻድቅ በእምነት ይኖራልና እንደሚባለው ማለት ነው። ቅጽበታዊ ድነት ይኖራል። መጽሐፍ ቅዱስ ስለዚህ ነገር ምን ይላል? የመዳን ቀን አሁን ነው። አሁን የሚል ቅጽበታዊ ቃል አለ። ጌታም የተጠቀመበት ቦታ አለ። ያቺ ኃጢአት ሰርታ ከእግሩ ስር የወደቀችውን ሴት እችም የዳዊት
ስለሱ አይደለም፣ ይቅርታ፣ አሁንም መሀል ላይ የገባሁብህና ስለ እሱ አይደለም። እኔ አሁን ጥያቄ፣ እሺ በቃ ቆይ፣ አሁን አንዴ ከምጠይቅ እንዲህ ግልጽ ላድርግልህ። ሰው የኃጢአት ስርየት የሚያገኘው ሲያምን ነው ወይስ አምኖ ሲጠመቅ ነው?
Okay፣ እሱ point አንድ ነገር ብቻ አለ ብለን አናምንም። ምክንያቱም ከዛ በፊት በ exceptional case ኦች የእግዚአብሔር መንፈስ የተገለጠባቸው ቦታዎች አሉ።
Exceptional ኡን እንተውና በትእዛዝ ደረጃ ሰው፣ በቀላል ጥያቄ ነው። ሰው ሲያምን ነው ወይስ አምኖ ሲጠመቅ ነው የኃጢአት ስርየትን የሚያገኘው?
የኃጢአት ስርየት የምናየው በጥምቀት ውስጥ ነው።
በጣም ጥሩ፣ በጣም ጥሩ። በኋላ የምመለስበት ጥያቄ አለሽ። ሰው ዳግም የሚወለደው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ከውሃና ከመንፈስ ስለሚል መንፈስ ቅዱስ በየትኛው ሰዓት ሰውን እንደሚያገኘው አናቅም። ከጥምቀት በፊትም ሊወለድ ይችላል፣ መንፈስ ቅዱስ ካገኘ ከጥምቀት በኋላም ሊወለድ ይችላል እና መቆለፍ አንችልም በዚህ order ብቻ ብለን።
Exception ኑን እንተውና ለምሳሌ መንፈስ ቅዱስ በመውረድ ደረጃ እንዳልኩ ከቆርኔሌዎስ ቤተሰብ ውጭ ሲጀመር መጽሐፍ ቅዱስም ላይ እንዲህ ብለን የምናገኘው ሌላ ቦታም የለም። እውነት ለማውራት exception ኑን እንተውና okay፣ በጌታ ትእዛዝ መሰረት በመጽሐፍ ቅዱሳችን በምልአት ያለው ትምህርት ሰው ቲቶ 3:5 ላይ እንዳለው ሰው ዳግም የሚወለደው ሲያምን ነው። አሁን እምነትን ግልጽ እንዳውቅ ነው። ሰው ሲያምን ነው አምኖ ሲጠመቅ ነው ሰው ዳግም የሚወለደው?
በ general case ከሄድን አምኖ ሲጠመቅ ነው። ያመነ ሰው መጠመቅ አለበት።
ጥሩ፣ nice. Okay፣ እነዚህ ነገሮችን ሰው፣ እሺ፣ አንድ የመጨረሻ ጥያቄ ልጠይቅና ሰው ክርስቶስ ኢየሱስን የሚለብሰው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ክርስቶስ ኢየሱስን ሲጠመቅም ይለብሳል፣ በየዕለቱም መልበስ አለበት። ክርስቶስን ልበሱት ይላልና በዚህ መንገድ ልመልስል።
ያው ክርስቶስን ልበሱት የተባለበት sense እና ለምሳሌ ገላትያ 3:27 ላይ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል አይደል?
አዎ።
ስለዚህ ሰው አምኖ ሲጠመቅ፣ of course ሰው አምኖ ልክ ሲጠመቅ በቃ ጥሩ ነገር ላይ ተስማምተናል። እኔ አሁን አንተን የምጠይቀው እንደ ስምህም አለ በል ግን ፈቃደኛ ከሆንክ እንዲሁ ዝም ብዬ ወይስ ክርስቲያን ነው ትክክለኛ ስምህም?
ይቆየኝ፣ እሱ ችግር ክርስቲያንን ብለን መጥራት ትችላለህ።
እሺ። እሺ፣ ክርስቲያን ይሰማል? ችግር ቀይ እያበራብህ ነገር ነው። እስቲ ቆይ፣ I think እስቲ
Connection ነው መሰለኝ።
አሁን መጥተሃል መሰለኝ። እሺ፣ አሁን ያልከኝን ነገሮች ቃለ ዓዋዲ
ይሰማል።
Okay፣ አሁን መጥተሃል። ቃለ ዓዋዲ ቸርቿ እንደ church አሁን ያልከኝን ትምህርቶች ታምናቸዋለች? እኔ ለምን መሰለህ ከቃለ ዓዋዲ የመጡ ብዙ ሰዎች አውርተን እናውቃለን። አንተ የምትለውን አይነት ትምህርትና እምነት ግን የላቸውም እውነት ለማውራት። Okay፣ ቀይ ያበራበት መሰለኛል ማክ።
ቀይ እያበራበት ነው። ክርስቲ እሱ ጋር ነው።
Data ውን maybe እየሰማን ከሆነ ወንድማችን data ን on አድርገህ off ወይ airplane mode አድርገህ እንደዛ on off ለማድረግ ሞክር። ታች ያላችሁ ደግሞ ሁላችሁም tap tap አድርጉ። Guys፣ ምንድን ነው? Come on፣ 1600 ሰው ተቀምጦ tap tap ኡ 400 ምናምን ሺህ ብቻ። ክርስቲያን maybe data ን on አድርገህ off on እያደረክ እንትን በል። Maybe ሰላም ያላሉን ወንድሞች አሉና እዚህ guest ላይ ዶክተር ኪራም አለ፣ ከዛ ዮሐድ አለ። ሁላችሁም ሰላም በሉ። ዶክተር እንኳን ደህና መጡ።
ዶክተር ኪራ ወጡ።
ውይ ሰላም ሳይሉ ነው። እሺ፣ ሌሎች ዮሐድ አለ፣ ተሜ፣ መምህር ብሬ ሰላም በሉን ሁላችሁ።
ያው
ወይም እኔ ልበል በቃ እኔ እኮ እነ መምህር ብሬ ካሉ ብዬ ነበረ። ሰላማችሁ ይብዛ። እንዴት ናችሁ ክርስቲያን ወንድም እህቶቻችን ላይ መታችም ያላችሁ ማክ፣ ጋዲ፣ መሊ፣ ኪንግ፣ አንትሽ፣ ተሚ፣ መምህር ብሬ ሁላችሁም እንዴት ናችሁ? ታችም ያላችሁ ወንድም እህቶቻችን እንዴት አመሻችሁ? እንዴት ዋላችሁ?
እንዴት ናችሁ የተወደዳችሁ ወንድሞች ሁላችሁም? ዲያቆን መኳንንት፣ ጋዲ፣ ዮሐድ፣ ኪንግ፣ ናትዬ፣ ሞሌ፣ አንቲሽ፣ መምህር ብሬ ላይም ታችም ያላችሁ ሁላችሁንም ሰላም ብያለሁ። ጋዲ ጠፍተሃል ግን።
ኧረ አለው፣ ምን የት ሄዳለሁ ብለን ያው ሰሞኑን በዓል ስለሆነ ትላለህ አንተ። By the way ታች ያላችሁ ሰዎች ሁላችሁም መሀል ላይ ወሬ እንዳላቋረጥ እንጂ ቆይ ብሬ ሰላም ይበልና እናገራለሁ። ተምዬ አለው አልጠፋው። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት አላችሁ? እንዴት ሰነበታችሁ? ሁሉ ሰላም?
እግዚአብሔር ይመስገን፣ አምላክ ይመስገን። ማክ የኔ ቤት እየመሰለኝ እኮ ነው። በእርግጥ የኔ ቤት ማለት የአንተ ቤት ነው፣ ግን እያወራ ቤትን manage አድርግ እንጂ አንተ ሰውዬ ሰላምታ ራሱ ላይ መቀበል
መሌ ለምን እስከዚያ አይዘምርልንም?
አዎ።
ይዘምርልናል።
መሌ ይዘምርልናል።
መሌ እንኳን ደህና መጣ። ቅድም ዘምርልን ስል ወጣ።
ሰላም ቆያችሁኝ። አዳዲስ የመጣችሁ እኔ እንኳን ቅድም ነበርኩኝ እዚህ። ሰላማችሁ ይብዛ። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንኳን ደህና መጣ broski። Tap tap አድርጉ ሰዎች። እሺ ዶክተር ኪራም ወጡ። እንግዲህ ካሉ እና ክርስቲያን የሚለውን ካያችሁ moderator ኦች አስገቡት፣ ክርስቲያን የሚለውን ማለት ነው። እና
ሌሎችም እንትን በሉ። By the way ደስ ስላላችሁ ፕሮቴስታንቶች share ማድረግ ትችላላችሁ። የአባቶችን ትምህርት ይዘናል ብሎ claim የሚያደርግ ፕሮቴስታንት ካለ ደስ ስላላችሁ ፕሮቴስታንት share አድርጉ። በጣም በተረጋጋ spirit በስርዓት ፋይሎችን እየከፈት መኩ እንዲህ እያዛጋብንም ቢሆን ችግር የለውም፣ እንቀጥላለን ትምህርቱ ላይ። እንዴ ልትውጠን ነው እንዴ broski?
እንዳይበላን እኮ ፈራሁኝ።
እንዴ።
እንዴ አትክፈት፣ ዝጋ። አይ ስንቀልድ ብላ እራት ማክ ባይዘ
ወይ ራት ወይ ቡና ምናምን ነገር ካልሆነ እንትን ለማለት ሞክር። እና ፕሮቴስታንቶች እንግዲህ እዚህ ነገር ላይ ማውራት እንችላለን። የመጀመሪያውን የጌታ ቤተክርስቲያን ትምህርት ይዘናል ብሎ claim የሚያደርግ any ፕሮቴስታንት ረጋ ባለ spirit እንወያያለን፣ መግባት ይችላል ብዬ ሳልጨርስ guest ኡ ሞላችሁት። እሺ ደግሞ ደህና ሰው ብታስገቡ ጥሩ ነበረ። ምን ያደርጋል? እሺ።
ሰላም ጤና ይስጥልኝ። አሁን የገባው ማን ነው? ከየት ቤተ እምነት ነው አሁን የገባው? እሱን አጣ።
ማውራት በህይወት ልትኖሩት ይገባል ልላችሁ ነው የገባሁት እዚህ የምትናገሩትን ነገር በተለይ ወንድማችን በህይወት ልትኖሩ ይገባል።
ሰላም
በጣም በጣም ልብ የሚሰብር ነገር።
ህይወት ማን ነች ወንድማችን? የትኛዋን ህይወት ነው የምጠራት?
ህይወት ከባድ ነው።
አይ በህይወት ክርስቶስን ገለጥኩኝ እያለ ነው መሰለኝ ልደት።
አሀ ሰላም ብያለሁ። ያ ጀማ ሁሉ ሰላም፣ ደህና ናችሁ? እንዴት ናችሁ?
አለን አለን። ልደት ይሻ
አይዋ
እንኳን ደህና መጣ።
እንኳን ደህና መጣ።
እሺ አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን።
እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት።
የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴን ዓይን ያየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅርህ መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት። ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልክቶ በእኔ ምትክ ሲሰቀል ይህን ብርቱ ፍቅር እዩ ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ልገባ መምህሩ መጣ። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት። እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር? እሰማለው እድናለው። ጌታዬ ሆይ ቃል ተናገር ማቴርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌ እኔ ባንተ መወደዴ። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅርህ መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ልገባ መምህሩ መጣ። እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት። እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን፣ እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን፣ ኢየሩሳሌም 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 በሆን ጌታ ሲወለድ ባየን። ኢየሩሳሌም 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 በሆን አምላክ ሲወለድ ባየን። እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን፣ እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን፣ ኢየሩሳሌም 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 አምላክ ሲወለድ ባየ እንደ ዮሴፍ እንደ ሰሎሜ በሆን በሆን እንደ ዮሴፍ በሆን በሆን ኢየሩሳሌም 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 በሆን ጌታ ሲወለድ ባየ ኢየሩሳሌም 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 በሆን ጌታ ሲወለድ ባየ። ዝማሬያችንን ይቀበልልን።
ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ ነበረ። እግዚአብሔር ጸጋውን ያብዛል። መልሻ ጠፍተህብን ነበረ እና ስለመጣ ደግሞ ደስ ብሎናል። በጣም ደስ የሚል ጸጋ ነው ያለ። እንደው የሚካፈል ቢሆን ኖሮ ትንሽ ለአንዳንድ ወንድም እህቶቻችን ብትሰጠን አሪፍ ነበር። በጣም እንደው
አይ more ለፈለገ ያስፈልገዋል። ይዋሪ ግጥም
እንዲህ ወደ ስድ ንባብ እያመራበት።
ከታች ግጥሙ በጣም ደስ ይላል ይሉታል። ታውቃለህ፣ በዘመረ እሱ እየዘመረ ነው። አንዱ
እያንዳንዱ
ዘጋኝ ዘጋኝ ቁጭ አድርጌ መከርኩት። ዛሬ ባይ ምሳ እየበላ ቁጭ አድርጌ ፍጹም ልትሳሳት የማይገባው ነገር live ላይ መዘመር ነው።
ሰው ብዙ ጊዜ ሊሳሳት ይችላል።
ሰኞ ዕለት የነበረሽን ድምፅ ሁላ እናወጣለን። ችግር የለውም፣ አያሳስባችሁ። ሰኞ ዕለት ምን ምን አይነት ድምፅ ስታወጡ እንደነበር ሰምተናል፣ እናወጣላቸዋለን።
መሌ ዝማሬ መላእክት ያሰማልን። መሌ ሲዘምር እኔ ውስጤ በጣም ሐሴት ያደርጋል። ክርስቶስን እንዴት እንደሚያረጋጋ። የሆነ ቀን ጠዋት ተነስቼ በጣም በጠዋት live ገብቶ ነበር እና ገብቼ ቁጭ አልኩኝ። ቢሮ ሄጄ ስንት ስራ እንደሰራው እውነት እንዴት ደስ እንደሚል ሲዘምር የሚዘምርበት መንገድ እርጋታው፣ ሁሉም ነገር መሌ በጣም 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 በእውነት እግዚአብሔር አምላክ ከዚህ በላይ ጸጋውን ያብዛልን። ዝማሬ መላእክት ያሰማልን። I hope በሆነ አገልግሎትማ እናንተ የግድ መገናኘት ይኖርብናል። እግዚአብሔር ያበርታ፣ ከዚህ በላይ ጸጋውን ይጨምርልን። በጣም ደስ የሚል ዝማሬ ነው። ብዙዎቹ ደግሞ ይወዱታል ያንተ ዝማሬ። አትጥፋ፣ ጠፍተሃል በጣም ብዙ እነዚህ ማለት መንፈሳዊ content የማይሰሩ ሰዎች ጋርም እየገባ ብዙ ዝማሬዎችን ስትዘምር አውቃለሁ እና ያንን ነገር ቀጥልበት፣ አትጥፋ፣ ከአገልግሎት ወደኋላ አትበል። የመሬት ላይ ጉባኤ የሚሄዱ ምናምን እንዳለ ሆኖ ጠዋት ማታ የሆነ ሰዓት ላይ ደግሞ በደንብ ወደ አገልግሎቱ ብትገባ በጣም ደስ ይለኛል። ዝማሬ መላእክት ያሰማልን።
አመሰግናለሁ። ልደት ከልብ አመሰግናለሁ። ያክብርልኝ መድኃኒዓለም።
ዝማሬ መላእክት ያሰማልን። መሌ ደስ የሚል ዝማሬ ነው በእውነት እርጋታው፣ tone ኡ ምናምን ይሄ ሁሉ በጣም ደስ የሚል ነው እና በርታልን፣ አትጥፋ። ኧረ አራት እግር ከሆነ በኋላ በቃ ጠፍቷል።
አልጠፋም አባቴ፣ እመጣለሁ። እሺ።
አትጥፋ እና ቶሎ ድረስልን ነው እንጂ። እና live ላይ አንዳንዴ ያው ብዙ ጊዜ ትምህርትም ይሰጣል። እነ ጋዲና ዮሐዲም እብን ልደትም እንግዲህ ተከታታይ የመሰረታዊ ቤተክርስቲያን ትምህርትን እየሰጡ ነበረ እና በዛ ላይ አንድ መሀል መሀል ላይ ገብተን ብትዘምር ምናምን ደስ የሚል ነው። በነገራችን ላይ ዝማሬ ይታወቃል፣ አምልኮም ጭምር እንደመሆኑ ግባና ይሄ ሁሉ ህዝብ 1000 ምናምን 1900 ሰው አለ። በዛን time ላይም ከ2000 ምናምን 3000 4000 ሰው የሚሰማበት ሁሉም አንድ ላይ ህብረት ባን በምናደርግበት ያው በጋራ ሀሴት እንዲያደርግ አምላኩንም እንዲያስብ አንተ ምናና ዘምር፣ ጸጋውን ያብዛል። በርታልን ወንድማችን። እሺ፣ ወደ topic ኡ እንመለስና የተነሳንበት actually እንግዲህ ርዕሱንም ጽፍ ያለው ኩላዊት ሐዋርያዊት ኦርቶዶክስ ካቶሊክ የሆነች ቤተ ክርስቲያን ነች እና ቤተ ክርስቲያንን እናድሳታለን ብሎ የተነሱ አሉ። ወዴት ተመለሱ? ወደ original ተመለሱ ነው እያልናቸው ያለ ነው። እኛም እየጠራን ያለ ነው እና ቅድም የገባ ልጅ ነበር። Actually የለም። ምንድን ነው እርሱም ከቃለ ዓዋዲ ነኝ አለ። ስለዚህ ከቃለ ዓዋዲ ከሆነ እርሱ confess ያደረገልን ነገር ነበረ።
ማለት የኃጢአት ስርየት የሚሰጠው በጥምቀት ውስጥ ነው፣ በጥምቀት ነው የሚለው አይነት ነገር ነው ያቀረበ። ስጋና ደሙንም እንጠይቅ ነበረ። ግን ቃለ ዓዋዲዎች that real እንደዛ ያምናሉ የሚለው አያምኑም። እና በዚች ሐዋርያዊት ኩላዊትና ኦርቶዶክስ የሆነች ቤተ ክርስቲያንን የሚገልጻትን እስቲ እቺ ቤተ ክርስቲያን አሁን ያለንባት ቤተ ክርስቲያን ከዛ አንጻር ሁላችሁም ሀሳብ ስጡና ልደት ዮሐዴም ሌሎችም አላችሁ መምህርም maybe ፕሮቴስታንቶች ቦታ እንትን እናደርጋለን፣ ገብቶ share አድርጉላችሁ እንጠይቃቸዋለን። መሀል መሀል ላይ እንደዚህ ሀሳብንም እንሰጣለን እና እንድትጠይቁ እድል እሰጣችኋለሁ። እስቲ አንዳንድ ጻፉልን፣ ፕሮቴስታንቶች ግን አንዳንድ ጻፉልን። ልደት ቀጥል።
ልደት።
ተደጋጋሚ comment ውጣ ምናምን ውጣልን ምናምን የሚል እያየው ነው እና የሁላችሁም ፍላጎት ከሆነ እወጣለሁ፣ ችግር የለውም። የሁላችሁም ፍላጎት
አይ።
ውጣልን ለድብድብ ነው።
አይ ውጣ በቃ ከዚህ live ውጣ ምናምን አንፈልግም ምናምን comment አየሁ እና ከታች የሁላችሁም ፍላጎት ከሆነ እስኪ አንዳንድ ቁጥር ጻፉልኝ ውጣ ምትሉ ጎዘኔ ሁላ።
ልደትዬ፣ ልደት ይሁን ዮሐድዬን ማስገባው እኔ ግዴታ ታች ላይ ስለመሆን ታች ላይ ሆኜ መዞር ነው ዛሬ አላማዬ እና ዮሐድዬን አስገባው።
ስለሆነ ሆነ አንተ እኔ ወርዳለሁ። እሺ እኔ ታች ሆኜ መስማት ፈልጌያለሁ።
እሺ። ልደት መውጣት ፈልገ ነው? ስንት ቁጥር ጻፍ ነው ያልከኝ ለመውጣት?
ኧረ አይደለም። አይ እንትን አደረግኩትና block አደረግኩትና ከ block ፈታሁት። ሞኬ ደጋግሞ ሲጽፍ ነበር። አንድ ሰው ነው ሲጽፍ የነበረው።
እኮ አይ ካልሆነ እኔ አንድ ቁጥር ጻፉ ነው ስንት ቁጥር ጻፉ ነበር ያልከው?
ኧረ ወደ ሀሳቡ እንሂድ። ሀሳቡ ሳይበተን ወደ ሀሳቡ እንሂድ። ፕሮቴስታንት ካለና ውይይት ብናደርግ መልካም ነው። ፕሮቴስታንት ካለ እየተወያየን ምናምን ብንሄድ በጣም መልካም ነው። ግን ከታች አንድ ነገር ተደጋግሞ ሲጻፍ ነበር። ሞኬ ምን የሚል ነው? ኩላዊት ማለት ምን ማለት ነው? ኩላዊት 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 ማለት ምን ማለት ነው የሚል ነገር በተደጋጋሚ ተነስቷል እና ዓለም universal ማለት ነው። ካታሆሊክ ወይም ካቶሊክ፣ የእኛ ቤተክርስቲያን ካቶሊክ ተብላ ትጠራለች። ካታሆሊክ በሁሉ ቦታ የሞላች ናት በሚል universal church ማለት ነው። ኩላዊት በሁሉ ቦታ ያለች የሁሉም ቤተክርስቲያናችን እንደዛ ብለን የምንጠራው እና more እንትን አሁን ከፕሮቴስታንቱ ሞኬ አለ ወይስ እኔ ነኝ የማወራው? ጋዲ stuck አድርጓል እሱ።
አለ አለ ልደትሻ እሱ ጋር ጠቁሯል። መብራት ጠፍቶበት ይሁን አላውቅም። ቀጥል።
ለእኔ እሱ stuck እንዳደረገ እንዳይዘረግፈን I think ይሰማችኋል። ሞኬ ተመልሰሃል?
ተመለስኩ አለው።
ኔትወርክ ይዞ ነበረ መሰለኝ።
ተመልሻለሁ። ቀጥል።
Okay በቃ አብዛኛው ጊዜ ከሰማችኋቸው ከፕሮቴስታንቱ ዘንድ የሚነገረው ነገር ምንድን ነው? ቤተክርስቲያን አለች፣ ዓለም አቀፋዊት ቤተክርስቲያን ግን invisible ናት የሚባል ነገር አለ። Visible እና invisible የሚባሉ ሁለት ቸርቾች እንዳሉ አድርገው ነው ፕሮቴስታንቱ አብዛኛው ጊዜ የሚያነሳው። Visible አለች፣ invisible የምትታየዋና ማትታየዋ ቤተክርስቲያን ይሉ እና በምትታየው ውስጥ ሁሉም በየራሳቸው denomination እንዳሉ ተደርጎ፣ በየራሳቸው denomination እንዳለው ተደርጎ ከዛ invisible በሆነችው በማትታየው ውስጥ ደግሞ ሁሉም በዛ ውስጥ ተጠራቅሞ እንዳሉ ነገር አድርገው ይወራል። የምር ቤተክርስቲያን invisible ናት? ይቺ universal ኧ church invisible ናት ወይ? No፣ visible ናት፣ አለች፣ አካል ያላት ናት። አካል ያላት visible የሆነች church ናት። ከታች ክርስቲያን መጥቷል እያሉ ነው እና ላስገባው ይመስለኛል። የጀመራችሁት ውይይት ነበር ጋዲ ክርስቲያን ከሚል ሰው ጋር።
አዎ፣ ቅድም የተወሰነ እንትን ጀምረን ነበረ። ችግር የለውም። ሀሳቡ already አንድ አይነት ስለሆነ መቀጠል ትችላለህ። ልደትሻ፣ እኔ የሆነች ሪፖርት ነገር እየሰራው ነው። ቀጥል። ቃለ ዓዋዲ ነው የመጣው።
ቆይ እሱ ራሱ ነው። ቅድም ክርስቲያን የሚል account ነበረ። አሁን አማኑኤል የአማኑኤል የሚል ነው ያየሁት። አይ ወርዷል ሲጀመር። ቀጥል ቀጥል ልደት።
More ፕሮቴስታንቶችን አስገብተን በትምህርት መልክ ብናወያየው ሞኬ ኔትወርክም እየተቸገርክ ስለሆነ እኔ ዝም ብዬ ከማወራ ያው እናንተ ከተናገራችሁት የተለየ ነገር የማወራው ነገር ስለማይኖር discuss እያደረግን ብንቀጥል አሪፍ ነው።
አሉ። ኩላዊት ሐዋርያዊት ቤተክርስቲያን፣ እኛ ያለንባት ቤተክርስቲያን እቺ እውነተኛዋ የጌታ ቤተክርስቲያን ውስጥ ነው ያለነው።
ገብቷል ገብቷል። ጋዲ።
ኮምፒውተር የለም።
አለ? ጋዲ አለ።
ወይ ማክ፣ የሆነች ሪፖርት ነገር እየሰራው ነው፣ የቢሮ ነገር እና
አስጨርሰው ነው ወይ ልጁ ስለገባ።
እሺ፣ ያው ሀሳቡ እሺ፣ 2 ደቂቃ ምናምን በቃ የተወሰነ ደቂቃ አጠር አድርጌ ላውራው። ክርስቲያን እንኳን ደህና መጣ።
ስለጀመርክ ብዬ ነው። ቀጥል።
Sorry, connection ነበረ።
Okay፣ እሺ፣ ይሰማል ይሰማል። ወንድማችን እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
Okay፣ ቅድም ስናነሳ የነበረው ሀሳብ አለ እና የምታስታውስ ከሆነ አንዳንድ ያካፈልከን ነገር ነበረ። ያው ከዚህ የኃጢአት ስርየት ሰው የሚያገኘው አምኖ ሲጠመቅ ነው። ዳግም ልደትም እንደዛው ክርስቶስ ኢየሱስን መልበስ የሚለውንም ሀሳብ ስናነሳ ነበርና ቃለ ዓዋዲ ግን እግዚአብሔር በሚያውቀው ከቃለ ዓዋዲ የመጡ ሰዎችም ቃለ ዓዋዲ ህብረት የሚያደርጉ ሰዎችም የምናውቃቸው ሰዎች አሉና በትምህርት ደረጃ እንደዚህ አይነት እምነት እንደሌላቸው፣ ቃለ ዓዋዲ ማለት እነ አሰግድ ናቸው አይደለ መኩ? Of course.
Of course እነሱ ናቸው ቃለ ዓዋዲ። እዛ ውጭ
እና አሰግድ ጋር ነው የምትሄደው ክርስቲያን?
አዎ፣ እኔ still ስማርም አሁን የጌታን እራትም ስንወስድ ባለፈው ትዝ ይለኛል፣ የጌታ እውነተኛ የጌታ እራት እንደሆነ፣ ስጋው ደሙ እንደሆነ እንደምናምን እና ለመታሰቢያነት purpose ኡ ደግሞ ወደ ክርስቶስ ትንሣኤ በአይነ ልቦናችን የምንሄድበት መስኮት እንደሆነ እንደዛ ነው የሰማሁት እስካሁን። ሌላ እኔ ባለመረዳት ከሆነ አላውቅም፣ ግን እኔ ያው መካነ ኢየሱስም ጋር በ family ም በማንበብም ስለማቅ እኔ ያለኝ concept ይሄ ነው። እነሱ አላቅም፣ detail ግን አላነበብኩትም።
ከእንትን አንጻር አሁን ወደ ጌታ እራት እንመጣለን፣ ችግር የለውም። ግን ቃለ ዓዋዲዎች ጥምቀት ላይ by the way ቅድም አንተ confess ያረካቸውን ነገሮች አያምኑም። እሱን cross check ማድረግ ትችላለህ። ቅድም አንተ ያልከውን ነገር በፍጹም አያምኑም። በፍጹም ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው የሚለውን ነገር አያምኑ። በእምነት ነው የኃጢአት ስርየት የሚገኘው ብሎ ነው የሚያምኑት። ዳግም ልደት በእምነት ነው ብሎ ነው የሚያምኑ። ሰው አምኖ ሲጠመቅ ነው ዳግም ልደት የሚያገኘው ብሎ አያምኑ። እና ቅድም አንተ confess ያረካቸው ነገሮች by the way ይሄ ታች ለሚሰሙ ሰዎችም ጥሩ ትምህርት ይሆናል ብዬ አስባለሁ። ብዙ ጊዜ most of the time ፕሮቴስታንቱ ዓለም ላይ ያለው ትልቁ ችግር ይሄ ነው። ሄደን የት ህብረት እንደምናደርግም አሁን ወንድማችን ክርስቲያን ምን አለ? ከመካነ ኢየሱስ ጋር እንግዲህ አላቅም፣ family ዎች ናቸው ከመካነ ኢየሱስ ጋር ግንኙነት ያላቸው።
አማቃቸውም አሉ። አዎ፣ ደግሞ እኔም አንብቤ ያለሁ አሁን አምስቱ ሶላዎች አካባቢ ያሉትን ነገሮች በደንብ አይቻቸዋለሁ እነሱንም።
አዎ፣ እንትን ግን maybe እንዳልኩ ነው። Next time maybe እንደ አንድ assignment ችግር የለውም። ሌሎቹ ነገሮች እንመጣለን። እንደ አንድ assignment ግን ይሄ አሁን አንተ ቅድም የምታምነውን እምነት ለራስህ ታመንና ያ እምነት ቃለ ዓዋዲ ሄደህ ብጠይቃቸው በፍጹም ይሄን ትምህርት አይቀበሉም። ቃል የምገባልህ ነገር እሱ ነው። አሁን አንተ የምታምነውን እና ሄደህ ህብረት የምታደርግበት ቦታ ራሱ
ብለው ነው የሚያምኑት።
አይ፣ አያስፈልግም ሳይሆን በጥምቀት የኃጢአት ስርየት የሚገኘው በእምነት ነው ብሎ ነው የሚያምኑት።
So ያመነ ሰው መጠመቅ የለበትም ብለው ነው የሚያምኑት። እኔ ግልጽ ያድርግልኝ አንተ ሰምተህ፣ እኔ ስላልገጠመኝ ነው። አሁን እንደዚህ ሲያወሩ ሰምቻቸውም አላውቅም።
By the way እዚህ ቪዲዮ edit የሚያደርጉ ሰዎችን እንደው maybe መኩ comment ላይ ካላችሁ ቢጽፉልን፣ እና ዮናስም አሰግድ ቃል በቃል ጥምቀትን deny ሲያደርግ or ሲክድ፣ ይሄ በጥምቀት የኃጢአት ስርየት ይገኛል፣ እነዚህ እነዚህ ነገሮችን ሲክድ ብዙ ቪዲዮዎች አሉ የሚዘዋወሩ። ይሄ የሚታወቅ ነገር ነው። ተሐድሶ ሲጀመር የትኛውም ተሐድሶ group የኃጢአት ስርየት ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚገኘው የሚል ትምህርት ተሐድሶች ዘንድ የለም። ይህን በ confidence 100% መናገር እችላለሁ። 100%። ወይ ደግሞ ጥምቀት ለድህነት ነው ብሎ የሚያምን እኔ ተሐድሶ group አጋጥሞኝ አያውቅም። በመጽሐፍ ደረጃም እንደዛ የጻፈ የለም እውነት ለማውራት። Okay ወንድማችን ክርስቲያን፣ እና ይህን እንደ assignment ውሰድና check አድርጋቸው። እንደዚህ አይነት ትምህርት ስለሌለ እነሱ ጋር፣ okay፣ ስለሌለ አንተ እንደምታምነው አይደለም። ከዛ ባለፈ ሰው ከቤተክርስቲያን ውጭ ሆኖ መዳን ይችላል ብለህ ታምናለህ ክርስቲያን? እንደው እዚህ ሀሳብ ላይ እስኪ ነገረ ቤተክርስቲያን ላይ ላውራክ።
ቤተ ክርስቲያን ማለት ምን ማለት ነው? መጀመሪያ በትርጉም እንስማማና ከዛ እመልስልሃለሁ።
የቅዱሳን ህብረት።
ኤክሌሲያ የቅዱሳን ህብረት ስብስብ ማለት ነው።
Of course.
አዎ፣ በቤተ ክርስቲያን አንድ ሰው መኖር አለበት። እና ያቺ አሁን እውነተኛይቱ ቤተ ክርስቲያን የትኛዋ ናት ነው የብዙ ሰው ጥያቄ። ኢየሱስን እኮ የማይጠላ የለም፣ ግን ኢየሱስን በሙላት የምትገልጥ፣ ኢየሱስን እንድንወድ የምታደርገን፣ ኢየሱስ ትምህርት ያለባት ትክክለኛይቱ ህብረት የትኛዋ ናት ነው የብዙ ሰው ጥያቄ በዚህ ዘመን።
ዋናው ትምህርቱ ላይ ነው። ለመሰለ ጌታ ኢየሱስን ወይም ደግሞ ክርስቶስ ኢየሱስን መውደድ የሚባለው ነገር ግለሰቦች ላይ depend ሊያደርግ ይችላል። Okay፣ አንተ የበለጠ በታመንክለት ቁጥር ነው ክርስቶስ ኢየሱስን የበለጠ እርሱ በአንተ እያደረ፣ okay፣ የክርስቶስ ኢየሱስ ጸጋ ደግሞ በአንተ እየተገለጠ የሚሄደው አንተ በምትኖረው ህይወት ነው። እና እሱ የግለሰቦች ስራ ላይም depend ሊያደርግ ይችላል። በዋናነት ግን የጌታን ቤተክርስቲያን identify ስናደርግ በዋናነት focus የምናደርገው ምን ላይ ነው? ትምህርት ላይ ነው። ያው ይሁዳ አንዲት ምዕራፍ አለችው ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል አይደል ክርስቲያን?
Of course፣ አዎ ይላል።
አሁን ምን መሰለህ፣ አሁን እዚህ ጋር ለምሳሌ ቀለል ያለ image ልሳለ። ለምሳሌ ከጌታ እግር ስር ወይ ደግሞ የበጉ ሐዋርያት አሉ አይደለ? ከዛ በኋላ ላይ ደግሞ የተጠራው ቅዱስ ጳውሎስ አለ። Of course እሱም ሐዋርያ ነው፣ ሐዋርያ ነኝ ብሎ ስለተናገረ ራሱ ማለት ነው።
የአሕዛብ ሐዋርያ የተባለው ማለት ነው።
Exactly። ስለዚህ አሁን ሐዋርያት መጽሐፍ ቅዱስ ላይ የጻፉት ሀሳብ አለ አይደል? መጽሐፍ ቅዱስ ላይ የጻፉትን ሀሳብ ከሐዋርያት ተማሪዎች በላይ የበለጠ መረዳት ያለው ሰው ይኖራል ብለህ ታስባለህ?
በመረዳት ደረጃ እግዚአብሔር በሚወደው ጊዜ ሊገልጥ ይችላል ለተለያዩ ሰዎች። ክርስቶስን እያዩትም ይሁዳም አሁን ለምሳሌ ከጎኑ ሆኖ ክዶታል። ዋስትና ሊሆን አይችልም። እሱ ግን
ስለ ይሁዳ አይደለም፣ ስለ ይሁዳ ሳይሆን ክርስቲያን፣ ስለ ይሁዳ አይደለም። ይሁዳ ሲጀመር ከህብረቱ ጋር ሆኖ መንፈስ ቅዱስ
ልል የፈለግኩት ግዴታ ክርስቶስን ያየ ሰው ሁሉ ትክክለኛ እምነት ይኖረዋል ማለት
እኔ እንደዛ ወጥቶኛል እንዴ? አልወጣኝም እኮ። ምንድን ነው ያልኩ? በደንብ ስማኝ።
እሺ፣ ልረዳ። እሺ።
አዎ፣ የምናገረውን ነገር ስማኝ። እኔ ክርስቶስን ያየማ ከሆነ እነ ጲላጦስም አይተውታል እኮ እንዴ። እኔ ያየ አላልኩ። ይሁዳ ብቻ ሳይሆን ብዙ ያዩት አሉ ጌታን። የእኔ point ምንድን ነው? የበጉ ሐዋርያት አሉ። ጌታችን ለሐዋርያት ትምህርቱን ሰጣቸው አይደለ? አስተማራቸው።
አስተማራቸው።
ቅድም እኮ የይሁዳ መልእክትን የጠቀስኩልህ ምንድን ነው? ለቅዱሳን ፈጽሞ አይደል? አንድ ጊዜ ፈጽሞ ስለተሰጠ ማለት perfect አድርጎ ነው ትምህርቱም የተሰጠው አይደል? አይደል?
ትምህርቱ ላይ ችግር የለበት።
ለሐዋርያት ያልተገለጠ ወይ ደግሞ ለሐዋርያት ያልተገለጠ እውነት ወይም ደግሞ ለሐዋርያት ያልተገለጠ ትምህርት ከሐዋርያት በኋላ የሚገለጥ ትምህርት አለ ብለህ ታምናለህ?
ከዛ የሚያወጣ የለም። እሱን እንድንረዳ የሚያደርግ መገለጥ ሊኖር ይችላል እንጂ ሌላ አዲስ መገለጥ ለእነርሱ ያልተገለጠ የለም።
እሱ ነው። እሺ፣ እንደዛ ሌላ አዲስ መገለጥ ከሌለ አዲስ መሰረትም ሊኖር ስለማይችል ማለት ነው። Okay፣ አዲስ መሰረትም ሊኖር ስለማይችል ስለዚህ ለምሳሌ አሁን የቅዱስ ዮሐንስ ወንጌላዊ ተማሪዎችን ታውቃቸዋለህ? እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስን ታውቃቸዋለህ?
አትናቴዎስን አውቀዋለሁ።
አይ፣ አግናጢዮስ፣ አትናቴዎስ ኒቂያ ጉባኤ ላይ ነበሩ ነው እሱ።
አግናጢዮስ፣ sorry, sorry።
ኢግናሽየስ ወይ ደግሞ በእንግሊዝኛው ልበል Saint Ignatius ታውቀዋለህ? ኢግናሽየስ።
Sorry፣ እሱን አላውቅም።
አሁን እሱ ነው። Okay፣ በቃ እዚህ area ላይ እንትን የማትል ከሆነ እስቲ ቆይ ለመሰል አሁን እንደዚህ የምናወራውን ነገር እዚህ ሐዋርያዊ ቅብብሎች ላይ እና ነገረ ቤተክርስቲያን ላይ ለማውራት የአባቶችን ትምህርት በተወሰነ መልኩ ማወቅ ያስፈልጋል። እና እስቲ follow አድርገኝና አንዳንድ material፣ እንግሊዝኛ material ታነባለህ ወንድማችን?
አዎ፣ እንግሊዝኛ አነባለሁ።
ጥሩ። እኔም እንትን እላለሁ፣ ያው follow አድርጌ ያለው መልሰህ follow back አድርገኝና አንዳንድ material ኦችን በቴሌግራም share አደርጋለሁ። ግን ከዛ ባለፈ ምን መሰለህ፣ ዋናው ዓላማ አንድ መሰረት ተመስርቷል። Okay፣ ለምሳሌ ቅድም ምን የሚል ነገር ተስማማን ክርስቲያን? እስከ 451 ዓመተ ምህረት ድረስ ቤተክርስቲያን አንዲት ነበረች። Okay፣ ያቺ ቤተክርስቲያን የጌታ ቤተክርስቲያን ናት የሚለው ነገር ያስማማናል አይደል?
አዎ።
በጣም ጥሩ። ካስማማን ያቺን ቤተክርስቲያን የሚጠብቃት መንፈስ ቅዱስ ከሆነ እዛች ቤተክርስቲያን ውስጥ ያሉ ትምህርቶችን መቀበል አለብን የለብንም?
ከመጽሐፍ ቅዱስ ጋር የሚስማሙትን እንቀበላለን።
አሁን
አባቶችም ክርስቶስ አይደሉም፣ ክርስቶስ አይደሉም። ጴጥሮስ ራሱ ተሳስቷል። ጳውሎስ ገሰጸው። አየህ፣ ገላትያ ውስጥ ሲሳብ አሕዛቦችን አይቶ ከእምነት ፈቀቅ ስል ገሰጽኩት በሕዝብ ፊት ይላል፣ በአማኞች ፊት። እና እንደዚህ አይነት አባቶች ክርስቶስ አይደሉም። አባቶች ብቁ ናቸው፣ ከኛ ይሻላሉ፣ እንሰማቸዋለን። ግን ስህተታቸውንም እንቀበል ማለት አይደለም።
Okay፣ አሁን
በህይወት ሁላ ሊደግሙ ይችላሉ።
የእኔ ጥያቄ በመጽሐፍ ቅዱስ እንመዝናቸው ስትል አባቶችን በራሴ መረዳት እያልክ ነው ወይስ በመጽሐፍ ቅዱስ ነው እያልክ ያለው?
በመጽሐፍ ቅዱስ።
ለምሳሌ እሺ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ይላል።
እሱ ላይ በታሪክ የሚታወቀው ጥምቀት ነው። እኔ ለዛ ነው ግር ያልከኝ ቅድም።
የውሃ ጥምቀት አይደል?
ላይ ችግር አለባቸው ስትል እና ከውሃና ከመንፈስ የተጠመቀ ያመነ የተጠመቀ ይድናል። ታጠቡ የክርስቶስ ኢየሱስ ስም እየጠራችሁ ምን እናድርግ ስሉትም ሐዋርያት ስራ ላይም ተጠቅሷል። ሮሜ 6
ይሄ ጥሩ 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 መረዳት ነው። ግን እንዳልኩ አሁን ሄደህ ህብረት የምታደርግበት ቃለ ዓዋዲ እንደዛ አያምኑም ነው እኔ ደግሞ እያልኩ ያለሁት። ቃለ ዓዋዲ እንደዚህ አይነት እምነትም የላቸውም። ሄደህ check ማድረግ ትችላለህ። እሱ እንዳሳይ መስጠት ትችላለህ።
ጥምቀት አያስፈልግም ነው የሚሉት።
ክርስቲያን
ክርስቲያን አንዴ
ጥምቀት አያስፈልግም ሳይሆን ዳግም ልደት ወይ ማክ ወይ
እናሳያለን። Maybe ቪዲዮውን አግኝቼዋለሁ፣ ሐኪም የሰራበት አለና እሱንም እናሳየዋለን ከፈለገ ከራሱ ቤተ እምነቱ አላ
እሺ፣ አይ እናሳየዋለን፣ ችግር የለውም። አሰግድ እንኳን እንደዚህ ቃለ ዓዋዲዎች እንደዚህ አያምኑ። ሲጀምር ታድሶ group ሆኖ እንደዚህ ጥምቀት አያስፈልግም አይደለም ወንድማችን። አሁንም እያልን ያለ ነው ሰው አምኖ ሰው ሲያምን ነው የኃጢአት ስርየት የሚያገኘው ብለው ነው የሚያምኑት፣ ወይ ደግሞ ዳግም ልደት። አሁን ወደኋላ ልመለስሽ። Anyways ቅድም ያልኩን ነገር ሀሳቤንም በተንክብኝ መሀል ላይ ስገባብኝ፣ ጥምቀት አያስፈልግም ሳይሆን ጥምቀት just እንደ ስርዓት ነው የሚፈጽሙት ነው። Like ብዙዎቹ እንደዛ ነው የሚፈጽሙት።
ምን የሚያደርግ ስርዓት? እኔ በቃ እጠይቀዋለሁ፣ ችግር የለም። እሱንም
ቪዲዮ እናሳያለን እኮ ችግር የለውም።
ያለውን መረዳት በደንብ ከእሱ ይቀበላለሁ።
አይ ቪዲዮ
አሁን ግን አንተ
ማክ እንደውም ቪዲዮን አሳየን በቃ ለሀሳባችን እንዲጠቅመን።
እኔስ ላክልኝ፣ እኔ አየዋለሁ። እሱንም
አይ ችግር የለውም፣ ችግር የለውም። ሰውም እንዲማር ማክ ቪዲዮ ማሳየት ከቻልክ አሁን አሳይ። ቪዲዮን እንየውና ከዛ በኋላ ነገረ ቤተክርስቲያን ላይ የጀመርነው ነገር የተወሰነ እንትንልና ወንድሞችም ስላሉ እኔ ለእነሱ አሳልፌ እሰጣለሁ። ማክ አልቻልክም ወይስ ወይ ለአንትሽ ላክለት። አንትሽ ሌላኛው ስልክ አለ?
የለም ጋዲ፣ ግን እንትን ላይ ማግኘት ይችላል። አኬ የሰራበት ላይ ካስፈለገው ማለት ነው።
እሱ ነው አሰማን። ራስን በትልቅ አድርግና ማክ ችግር የለውም። ካሜራውን እኮ reverse ማድረግ ትችላለህ።
ይቻላል። Maybe እምቢ ስላለኝ ነው። እሺ።
ኧረ ይቻላል።
በቃ አዙረውና እንደዚህ ከፍተኸው እንደዚህ ያዙ አሳየን። ከፍ በል አንተ ከፍ በል፣ ከዛ ዝም ብለህ አሳየን።
ያው አሁን ዞሮላል። በቃ ራስን አተልቅና አሳየን።
አተልቁኝ፣ መንካትም አቃተኝ። አንተ tap tap አድርጉ ሰዎች። አንትሽ ከሰራለህ አተልቀኝ ይቻላል። Thank you.
የሚገናኝ ከዚህ ዳግም ልደት እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው።
ከዚህ ቀደም የምታስታውሱ ከሆነ ቅርብ ቀናት ላይ በዚህ ወንድማችን
Thank you.
በቃ።
ክርስቲያን ሰማው?
አዎ ሰምቼዋለሁ። ይሰማል?
አዎ ይሰማል።
ሰምቼዋለሁ። ከውሃ አንጻር አይደለም ያለውን ሀሳብ ማግኘት መቻል አለብኝ። የእሱን እጠይቀዋለሁ። ችግር የለም። ስለምንገናኝም።
አዎ አይ እንዳልኩ ነው። እኔ ለቃሉ ታመንና አንተ ችግር የለውም። ይህን እኮ እንደ assignment ውሰደው አልኩ። እኔ አሁን አሰግድ እንዲህ ብሏል አላለም ሳይሆን አሰግድ ሲጀምር በዚህ በጥምቀት ውስጥ እንደዚህ አይነት ጸጋዎች ይገኛሉ የሚል ትምህርትም እምነትም እንደሌሉ አውቃለሁ። ሲጀምር ምንም እኔ አሁን ለአንተ እንትን ለማለት አይደለም። ይህንን ራስ check ማድረግ ይችላል። እንደ assignment ውሰደውና check አድርገው። አሁንም ቃል በቃል ፊት ለፊት confess ሲያደርግ እንዳየው ከውሃ ጋር የሚገናኝ ነገርም አይደለም ብሎ ሲናገር እንመለከታለን። Anyways የኔ point እሱ አይደለም። አሁን ለምሳሌ ፕሮቴስታንቲዝም እንቅስቃሴው ነገረ ቤተክርስቲያን ላይ ስለሆነ እያወራን ያለ ነው። ፕሮቴስታንቲዝም እንቅስቃሴው ከመጀመሩ በፊት ወይ ደግሞ የታድሶ እንቅስቃሴ ሰዎች የሚድኑ ሰዎች ወዴት ነበር የሚጨመሩት?
ማጃ ፍርዱ የእግዚአብሔር፣ እኔ አላውቅም። Sorry.
ወዴት ነበር የሚጨመሩት? ስለ እኔ እኮ አሁን ወደ ሲኦል ወደ ገነት ማለት አይደለም። ወደ የትኛው ህብረት ነበር የሚጨመሩት ነው።
እንደዛ ከሆነ ያው ከዛ በፊት የነበሩት የሚታወቁት መጀመሪያ ያው ኦርቶዶክስ በሚል ነበረ። ምንድን ነው universal church፣ ከዛ Oriental ወጣ፣ ከዛ Eastern Orthodox፣ ከዛ ከካቶሊክ ፕሮቴስታንት መጣ ማለት ነው።
የኔ ጥያቄ ምን መሰለህ ወንድማችን ክርስቲያን፣ እዚህ ecclesiology ወይ ነገረ ቤተክርስቲያን ላይ ያለን knowledge ባላቅም አሁንም ከይቅርታ ጋር ሰዎች ለምሳሌ በ1517 ነው አይደል Reformation እንቅስቃሴ የተጀመረው፣ የታድሶ እንቅስቃሴ፣ ሉተር ለመጀመሪያ ጊዜ እነዛ 95ቱን thesis የለጠፈው አይደል 1517 ላይ ነው። ከዛ በፊት ያ ተሃድሶ እንቅስቃሴ ሳይጀመር ሰዎች ወደ የትኛው ህብረት ነበር የሚጨመሩት?
ባሉበት ማለት ነው። ካቶሊክ ከሆኑ እዛው ካቶሊክ ውስጥ።
እሺ።
አልገባኝ ወይ ግልጽ አድርግልኝ።
እሺ፣ ለምሳሌ
ማለት የነበረችው
የሐዋርያት ስራ ምዕራፍ 2 ላይ ለምሳሌ ጌታ ይላል አይደል? ጌታ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል አይደል? የሐዋርያት ስራ ምዕራፍ 2 ላይ። ይሄ Reformation ወይ ደግሞ የታድሶ የፕሮቴስታንቲዝም የታድሶ እንቅስቃሴ ከመጀመሩ በፊት ሰዎች ለምሳሌ የሚድኑ ሰዎች okay ወደ የትኛው ህብረት ነበር የሚጨመሩት?
የነበረው ህብረት በ church ደረጃ አላገኘሁትም። እስኪ ወይ በደንብ አስረዳኝ። ካቶሊክ church ነበር በነበረው።
ለምሳሌ 14ኛ ክፍለ ዘመን ላይ ልውሰድ፣ ሩቅም አልሄድም ወደኋላ። 14ኛ ክፍለ ዘመን ላይ ለምሳሌ የሆነ ሰው፣ አንድ ሰው ወንጌል የሚሰበክለት
ጤነኛ ወንጌል ገባው። እሺ።
Okay፣ ወንጌል ተሰበከለት፣ ወደ የትኛው ህብረት ነው የሚጨመረው?
ወደ ዳኑት ነዋ። ቤተ ክርስቲያን በጣም ግዙፍ ናት እና በስሙ አምነው ወደ ዳኑት።
እሱ ነው ጥምቀት። ለምሳሌ ያ ወንጌል የተሰበከለት ሰው ቅድም በተነጋገርነው መሰረት መጠመቅ አለበት አይደል?
አዎ።
ስለዚህ እነዛ የሚጠመቁ ሰዎች ያንን ደግሞ ወንጌል የተሰበከለትን ሰው የሚያጠምቀው ሰው ግዴታ ትክክለኛ ክህነት ያለው ሰው መሆን አለበት አይደለ? እውነተኛ ትምህርት የያዘ ለመሆን አይደል?
እውነተኛ ትምህርትና እውነተኛ ትምህርት ያለበት በተለይ።
Of course። ስለዚህ አሁን ሰዎች 14ኛ ክፍለ ዘመን ላይ ወደ የትኛው ህብረት ነበር የሚጨመሩት ብዬ ስጠይቅ ወደ ካቶሊክ ነው ወደ ኦርቶዶክስ ነው? የአንተ መረዳት እንዴት ነው?
ያው Western ኡ ላይ የነበረው ካቶሊክ ነው culture ኡ እና
ያኔ እንኳን 14ኛ ላይ እንኳን Eastern ኦርቶዶክሶች ነበሩ፣ ካቶሊኮችም ነበሩ። ብቻ እሺ፣ እኔ አሁን እሱ ስለመጋር
ወጥተዋል። Eastern ኦች ወጥተው ነበረ ወደ Eastern part ኡን ይዘው ማለት ነው። Geographical የምናውቃቸው ቦታዎች።
I know እሱ 1054 ላይ ነው happen ያደረገው። አሁን የኔ ጥያቄ
1054 happen ያደረገ፣ አንተ 14ኛው ላይ ስትለኝ
እሺ፣ የትኛው ህብረት ለምሳሌ አንተ
እዛው አካባቢ ያሉት ሰዎች ድነው ከሆነ፣ ክርስቶስን አምነውት መጽሐፍ ቅዱስ በገለጠው መሰረት አምነውት ከሆነ ይድናሉ።
እሱ ነው ወደ የትኛው ህብረት ነው የሚጨመሩት እኮ ነው የኔ ጥያቄ ወንድማችን። ጥያቄ እኮ በጣም ቀላሉ። ለምን
እዛው እኔም ነገርኩ። እዛው ካቶሊክ አካባቢ የነበሩ ሰዎች ካቶሊክ ውስጥ፣ Eastern ውስጥ የነበሩት Eastern ውስጥ ነው ወይስ እንዴት ሊረዳ ወይ ሌላ እስኪ ታዛቢ ያስረዳኝ።
ስለዚህ አሁን እያልክኝ ያለው በቃ አንድ እንትን ላድርግና አቋም የገባ መሰለኝ ሰው። ስለዚህ Oriental ቤተክርስቲያን ውስጥም ሆኖ መዳን ይችላል፣ Eastern ውስጥም ሆኖ መዳን ይችላል፣ ካቶሊክም ሆኖ መዳን ይችላል ነው እምነትህ?
በጌታ ካመነ፣ እኔ የጌታ የሰዎችን ልብ አላውቅም። እውነተኛ እምነት ካለው of course ይድናል ብዬ ነው ማምነው እኔ።
በቃ
ምክንያቱም አንተም እንደምታውቀው አንዳንድ ነገሮች politically force የተደረጉ ነገሮች ናቸው። Split Great Schism የምንለውም political involvement ም ያለበት ነገር ነው። አንዳንድ እና አብዛኛውን ጊዜ ምዕመኑ እውነተኛውን ወንጌል የሚያገኝ ከሆነ፣ ክርስቶስን የሚያምን ከሆነ፣ መጽሐፍ ቅዱስ በገለጠው መጠን ክርስቶስን የሚታመን ከሆነ አድናቸዋለሁ ያለ ጌታ ታማኝ ነው ብዬ አስባለሁ።
Okay። ስለዚህ አንተ almost ወደ universalism የሚያመራ አይነት እምነት ነው ያለ። ጥሩ፣ እዚህ ነገር ላይ ያለ መረዳት ካወቅኩ በቃ አንድ ጥያቄ ልጠይቅህና እኔ አንድ ሀሳብ ላንሳና ለወንድሞች አሳልፌ እሰጣለሁ፣ ነገሩም እንዳይረዝም። ያው ከወንድማችን ጋር እስካሁን ስናወራ የነበረው ምንድነው guys፣ በዋናነት መጨረሻ ላይ ነው ሀሳቡንም የተረዳሁት። Of course ምን እንደሚያምንም ሁሌ የምናነሳው ጥያቄ አለ። Okay፣ ለሚሰማውም ሰው ለምሳሌ የ Reformation እንቅስቃሴ ከመጀመሩ በፊት ሰዎች ወደ የትኛው ህብረት ነበር የሚጨመሩት? ለምን መሰላችሁ guys? ሰው ወደ ህብረት ለመጨመር okay ወንጌል ሊሰበክለት ይገባል። ሮሜ 10 ላይ አይደለ? ሮሜ 10 ላይ ለምሳሌ ሰባኪ ሊኖር ይገባል። ሰባኪ ከሌለ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? Okay፣ ያ ሰባኪ ደግሞ የሆነ ሰው እውነተኛ በሆነው ክርስቶስ ኢየሱስ እንዲያምን እውነተኛውን ትምህርት ይዞ መላክ አለበት ሲጀመር። የታድሶ እንቅስቃሴ ወይ የፕሮቴስታንቲዝም እንቅስቃሴ ከመጀመሩ በፊት ሰዎች ይድኑ ነበር ካለ ሰው የሆነ ህብረት ውስጥ ሆኖ መዳን ይችላሉ ከተባለ የታድሶ እንቅስቃሴ አያስፈልግም ማለት ነው ሲጀመር ከስር መሰረቱ። ለምን በነበረው ህብረት ውስጥ ሆኖ ሰው መዳን ከቻለ ታድሶ እንቅስቃሴ ምን ያደርጋል?
አሁን ፕሮቴስታንቱ ዓለም ላይ የተለያየ ምልከታ አለ። ሙሉ ለሙሉ ጨለማ ዘመን ውስጥ ቤተክርስቲያን ነበረች ብሎ የሚያምኑ አሉ። ማክ እንደምታውቀው እዚህ ላይ ብዙ ብዙ አይነት ሰዎች ሰምተን እናውቃለን። ጨለማ ዘመን ውስጥ ነበር ቤተክርስቲያን። ለዛ ነው ሉተር እንደውም እንደ ብርሃን ከእግዚአብሔር የተላከ ሰው አድርጎ የሚያስቡ ብዙ ሰዎች አሉ። እና ወንድማችን ግን አሁን የነገረ ምንድን ነው? ሰው ካቶሊክ ውስጥም ሆኖ ይድናል፣ Oriental ም ሆኖ ይድናል፣ Eastern ም ሆኖ ይድናል ብሏል። ይሄ እንግዲህ የእሱ መረዳት ነው። እኛ እንደዛ አናምንም። እሺ፣ ሌላው ልጠይቅ የምፈልገው ነገር ከጌታ እራት ጋር የክርስቶስ ኢየሱስ ስጋና ደም የዘላለም ሕይወት ይሰጣል ብለህ ታምናለህ?
ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል።
ስለዚህ ስጋውን መብላት
እሱ ላይ ግን አላቅም። በተለያዩ አብያተ ክርስቲያናት ውስጥ ያ ወይኑ ወደ ደም ካቶሊኮች በኬሚስትሪ ምናምን ይቀየራል እንደሚሉት አላቅም። እሱን ስጋውም real real ስጋ ይሆናል የሚለው እሷ በቅዳሴ ሰዓትም ይሁን በጸሎት ሰዓት ይቀየራል። ምክንያቱም ስንጠጣው ወይን ነው taste ኡ። ግን በእምነት አዎ ይሄ ስጋዬ ነው ስላለ፣ ይሄ ደሜ ነው ስላለ በሱ መንፈስ ቀራኒውን እያሰብን ክርስቶስን እያሰብን እንወስደዋለን። ይህንን አምናለሁ።
እኔ አሁን physical change by the way እኛም አናምንም። Physical change አለ ወይ ደግሞ አሁን ለምሳሌ literally physically ይቀየራል የሚል እምነት የለንም። ግን spiritual change ነው ወይ ደግሞ mystical change ነው።
አማናዊ ሲባል አንዳንድ ሰው ግራ ስለሚገባው ነው።
እውነተኛ ማለት ነው።
የጠየኳቸው ሰዎች ስላሉ።
እውነተኛ ማለት ነው። አማናዊ ማለት እውነተኛ።
እውነተኛ ሲባል እውነተኛ ደም ነው፣ እውነተኛ ስጋ ሲባል የሆነ እንትን አለ፣ blur የሚያደርግ ነገር አለ እና እሱን
ግን ጌታ ምን አለ? ጌታ ምን አለ? ሐሙስ ማታ ላይ ምን አለ? ስለ ብዙዎች ኃጢአት ይቅርታ ደሜ ነው ብሏል አይደል?
ይህ ስጋዬ ነው አዎ፣ የአዲስ ኪዳን መሰረት ማለት ነው። በደሙ የተደረገ የኃጢአት ስርየት ያለበት ደሙ ማለት ነው።
እሱ ነው። ስለ ብዙዎች የኃጢአት ይቅርታ የሚፈስ ደሜ ይህ ነው ነው አይደል ያለው ጌታ?
አዎ፣ ልክ ነህ፣ ልክ ነህ። እሱ እዚህ ላይ
የቱ ያነሳውን ጽዋ ነው አይደል እንደዛ ያለው?
አዎ።
ስለዚህ የጌታ እራት ቅዱስ ቁርባን ወይ ደግሞ ስጋና ደሙ እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ አንተ?
እውነተኛ በሚለው አሁን በነገርኩ ማለት
ህይወት ሰጪ፣ ህይወት ሰጪ። እሺ።
ጸጋን የምንቀበልበት፣ ከኃጢአት ኃይል የምንድንበት፣ ጸጋ የምናገኝበት እንደሆነ አምኜ ነው የምወስደው እኔ ከኃጢአት ኃይል፣ ምክንያቱም ድነናል ከክርስቶስ፣ ግን ዕለት ዕለት የኃጢአት ፈተና አለ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ስለሚል መንፈሳዊ ብርታት ማገኝበት የክርስቶስ ጸጋ ያለበት ነው ብዬ ነው እንጂ እንደ ተራ ቅጣ ምና እኔ አዝንላችኋለሁ እንደዛ ለሚሉ ሰዎች። ተራ ነገር ተራ መብል አይደለም።
በጣም ጥሩ። አሁን ሁለተኛ assignment ምን ጨመርኩልህ መሰለህ? ቅድም የጥምቀቱን ያዝልኝ። ከዛ በኋላ አሁን ደግሞ ያልከውን ነገር ጸጋ የምንቀበልበት ነው ያልከውን ነገር ያዝና አሰግድን ሄደህ ቃለ ዓዋዲ ቤተክርስቲያን አሰግድንም ሌሎች መምህራን
ኧረ ይሄኛውን ይመሰክራሉ አልኩ።
አይ
ትንሣኤ እንትን ምንድን ልደት እዛ ነበርኩ። ቪዲዮ አለ፣ ልልክልህ ይችላሉ የተናገረው ቃል በቃል።
እመነኝ፣ ችግር የለውም። እኛ ያሰግድን ብዙ እንዳልኩ ነው። ዛሬ ቪዲዮ edit የሚያደርጉ ሰዎች ቢኖሩ ብዙ ቪዲዮዎች ያሰግድን ያሳያል። እንደ assignment ውሰደው። እኔ አሁን አንተ ካሰግድ ጋር ትጋጫለህ ምናምን የትምህርት ልዩነቶች ብዙ ጊዜ ያሳይተናል። ግን ይህንንም እንደ assignment ውሰድና አሁን አንተ የምታምነው እምነት ቃለ ዓዋዲዎች ጋር እምነቱ ራሱ የለም። እኔ ቃል እገባላለሁ by the way ቃለ ዓዋዲዎች ጋር አሁን አንተ እንደምትለው ጸጋ መቀበያ ነው ቅዱስ ቁርባን ወይ ደግሞ okay ኃጢአትን ድል የምንነሳበት ነው የሚል እምነት የለም ቃለ ዓዋዲዎች ጋር። እና ይሄን ለራስህ ታመንና ጻፈውና እንደ assignment ለራስህ ታመንና ለራስህ ታምነህ ጻፈውና አሰግድን ሄደ እኔ communicate ብታደርገው ደስ ይለኛል። ማክ ነገሩን አላንዛዛው፣ maybe እና አቡ መጥተዋልና እነ መምህር ብሬም አሉ፣ እነሱ ይቀጥሉ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልን። ጋዲ ቃሎት ያሰማልን። Actually ወንድማችን እውነተኛ የምንለው በ any sense ጌታ የተናገረው አንተ የጠቀስከው ስጋን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ጠቅሰህልናል አይደል? ያው ያ እውነተኛ የጌታ ስጋ ጌታችን ኢየሱስ ክርስቶስ የተናገረው አለ እዛው ላይ ማለት ነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ነው። በዚህ sense ነው እንጂ ስለ physical change ነው change አይደለም። ቤተክርስቲያንም እኛ የምናወራው ቤተክርስቲያን ፈጽሞ physical change አለው ምናምን አትልም። ታዲያ ምንድን ነው mystical change የምንቀበለው? ያ በቀራኒው ላይ የፈሰሰውን ይሄ ከዛ ጋር ህብረት ያለውን ያንን ነው የምንቀበለው፣ ከዛ የተለየ አይደለም ብላ ነው እንጂ physical change ያደርጋል የሚለውን በቤተ ክርስቲያን በ church history ም አናገኝም። ግን ለማንኛውም አንተ የያዝከው እምነት በነገራችን ላይ እነሱ ከያዙት እምነት ፍጹም የተለየ ነው። በዚህ አጋጣሚ succession ም maybe ጥናትም በዚህ በተጨማሪ apostolic succession ምን ማለት እንደሆነ እዛውን ብታጠና፣ succession የሌላት ቤተ ክርስቲያን ሲጀመር ቤተ ክርስቲያን ውስጥ ልትካተትም አትችልም። ወደኋላ ተቆጥሮ ወደ ክርስቶስ እስካልደረሰ ድረስ ያ succession valid አይሆንም። አንድ ሰው ሲያጠምቅ ያ ጥምቀቱ የሚያጠምቀው ሰው ካልተላከ በስተቀር ወይም ደግሞ ያን ስልጣን ካልተቀበለ በስተቀር ከመጀመሪያው ማለት ነው valid አይሆንም ማለት ነው። ስለዚህ apostolic succession ላይም በደንብ እንድትሄድበትና እንድታጠና የሚለው ነው።
እዚህ ላይ ማለት ይቅርታ ልጠይቅህ አንድ ጥያቄ አቋረጥኩ፣ sorry። እና apostolic succession ላይ እኔ ጥያቄ የሚፈጠርብኝ ነገር በታሪክ አይተናል። በተለያዩ መንገዶች ከእውነተኛው ከክርስቶስ ሕይወት ወጥተው even በፓትሪያርክ ደረጃ ወይም በጵጵስና ደረጃም ሊሆን ይችላል ወይ በአባት ደረጃ በስህተት ውስጥ ገብተው even አሁን ራሱ የምንሰማቸው ነገሮች አሉ፣ የተፈቀዱ ነገሮች። አሁን እኔ ስም መጥቀስ አልፈልግም። Even ወንድሞቼ ናቸው ብዬ ነው የማስበው። እንደዚህ በእኛ ሀገር አጸያፊ ነው የሚባሉትን ነገሮች የፈቀዱ ግን apostolic church ኦች የምንላቸው በጴጥሮስ መንበር የሚታወቁ አሉ። እና ግዴታ apostolic succession ስለሆነ እግዚአብሔር still ከእነርሱ ጋር ይሆናል ብለህ ነው የምታምነው ማለት የምታመነው ወይስ? ምክንያቱም እንኳን ስልጣን ይሄ እንኳን apostolic ስልጣን የዘላለም ሕይወት ራሱ ካልጸናን እንደሚጠፋ ማለት የማይጸና ሰው አይድንም መቼስ። እና ይሄ የዘላለም ሕይወት እንኳን የሚጠፋ ከሆነ ስልጣኑ አሁን ሰው በስህተት ውስጥም አባቶች በስህተት መንገድም እየሄዱ ከእነርሱ ጋር አይ የግድ ጌታ እናንተን ብቻ ነው የመረጥኩት ብሎ ይከተላል፣ ከእነርሱ ጋር ይሆናል። እሱን ጥያቄ ብትመልስልኝ ደስ ይለኛል።
Okay፣ mute አድርገውና እሺ፣ በደንብ ስማ። ማለት እኛ የምናምነው እምነትን በነገራችን ላይ አንድ ቤተ ክርስቲያን ሁለት ነገር ሊኖራት ይገባል። እሱ ምንድን ነው? Apostolic succession እና apostolic faith። ግለሰቦች ከፓትርያርክ እስከታች ያሉት ግለሰብ ሊወድቅ ይችላል ወይ? ሊስት ይችላል ወይ? አዎ ሊስት ይችላል። ጌታ ግን አንድ ቃል የገባልን አለ ክርስቲያን፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ቃል በቃል ጌታ ኢየሱስ ክርስቶስ ይህንን ቃል ለቤተ ክርስቲያን ገብቶላታል። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ስልጣንን ለማን ሰጠው? ለሐዋርያት ነው የሰጠው። ሂዱ በአብ በወልድ በመንፈስ ቅዱስ አይደል አጥምቁ አስተምሯቸው ብሎ ለሐዋርያት ሰጠ። ስለዚህ ሐዋርያት ካልሾሙ በስተቀር አንድ ሰው ተነስቶ ማጥመቅ ይችላል? ክርስቲያን ለአንተ እስቲ ልጠይቅ፣ ማለት back and forth ይሆንና በቀላሉ ማጥመቅ አንድ ሰው ተነስቶ ማጥመቅ ይችላል?
በቤተ ክርስቲያን ካልተሾመ አይችልም።
ክርስቲያን ነኝ ካለ ማለት እኔ ክርስቲያን ነኝ ብሎ ተነስቶ አንድ ሰው ማጥመቅ ይችላል?
ከቤተ ክርስቲያን ስልጣን ማግኘት አለበት።
Thank you።
እንደ
ስልጣን
ማን ነው ፊልጶስ ማለት ነው እንዳጠመቀው የጀንደረቡ።
አመሰግናለሁ። Mute አድርጓና እሺ፣ thank you። ስለዚህ ከቤተ ክርስቲያን ምን ማግኘት አለበት አለ ወንድማችን፣ ስልጣን ማግኘት አለበት። ኦ ያ ስልጣን ደግሞ ስናየው አሁን ቢጠይቅ ቃለ ዓዋዲ አሁን ያለበት ለማጥመቅ ኬት ነው ስልጣን የተቀበለው? ኬት ነው የወሰደው? እስቲ አሁን
አንደኛ ከእግዚአብሔር ቃል ነው ስልጣን የሚገኘው። እውነተኛውን የእግዚአብሔር ቃል እና ቤተ ክርስቲያን ህብረቱ አምኖ ከሰጠ ያንን ስልጣን ያገኛል ማለት ነው። ስልጣን እንደ ሌዊ ክህነት የሚወረስ ነው ብዬ እኔ አላምንም። በሐዋርያት ልክም apostle የሆነ ሰው የለም። በዛ ልክ ከሄድን ችግር ይፈጠራል። አሁን ለምንድን ነው በነዛ? ምክንያቱም apostolic ለምሳሌ ንግግሮቻቸው፣ ጽሁፎቻቸው እንደ inspired የሆኑ scripture እንደ እግዚአብሔር ቃል ነው የምናያቸው እያንዳንዱን ነገር። ዛሬ ግን አናይም። ለትምህርታችን እናስቀምጣለን እንጂ ሲናገሩ እንደ apostle inspired word of God ብለን canonize አናደርግም የእነርሱን ንግግር የእነርሱን ጽሁፍ። ስለዚህ same authority flow ያደርጋል የሚል እምነት የለኝም።
እሺ፣ actually እኔ ጥያቄ እሱን አይደለም፣ ያው እንድጨርስ ነው ሀሳብህንም ልሰጥ ነበር የነበረው። ምንድን ነው እኔ ያልኩ ሐዋርያት፣ በነገራችን ላይ ሐዋርያት ካልሾሙ በስተቀር ማንም ሰው ተነስቶ ማጥመቅ አይችልም የሚለውን ነገር confess አድርገልናል። Which is good ማለት ነው። ኦ ሰዎቹ ሲሰበሰቡ somebody እኔ ክርስቲያን ነኝ ብሎ ስለተሰበሰበ ሰዎቹን ይሾማሉ፣ which is wrong ማለት ነው። መጽሐፍ ቅዱሳዊ evidence ም የለም። ግን ምንድን ነው ሐዋርያት ለምሳሌ ጢሞቴዎስ ተሾሟል አልተሾመም? ክርስቲያን?
ጢሞቴዎስ፣ ጳውሎስ ቤተ ክርስቲያን እንደምትሾም እዚህ ንግግርህን ትንሽ ሰማውና እንደውም ጴጥሮስ እኮ እናንተ ሹሙ እኮ ነው ያለው። እሱ አይደለም የሾመው። አሁን
ክርስቲያን ክርስቲያኔ
Sorry በጣም ሳቋርጥ።
ጢሞቴዎስን ማን ነው የሾመው?
ከጳውሎስ ጋር ነበረ። ትምህርቱንም ያውቋል፣ ኑሮንም ያውቋል። አብሮት ነበረ
ማለት ነው። ማን ነው የሾመው ጢሞቴዎስን?
ጳውሎስ። ከዛ ለቤተ ክርስቲያን ሰጠ ማለት ነው።
Thank you።
እዛ ላለችው
ጳውሎስ ጢሞቴዎስን ሾመ። ከዛ ጳውሎስ ሁሉንም ተነስታችሁ ሹሙ ነው ያለው ወይስ ደግሞ ጢሞቴዎስን ነው እያዘዘ የነበረው?
ያው ጳውሎስ እዛ ስላልነበረ ከጳውሎስ ያገኘውን ጸጋ እንዲጠቀምበት ጢሞቴዎስን ሹም ያለው።
Thank you። አየህ፣ አሁን በደንብ አስተውል። ጌታ ኢየሱስ ክርስቶስ ሐዋርያትን ሾመ። ጳውሎስን ደግሞ ማንን ነው የሾመው? እነ ጢሞቴዎስን እነ ቲቶን ሲሾም እናያለን። ቲቶ ደግሞ ማንን ሲሾም እናያለን? ማንን ነው ሲሾም የነበረው ጢሞቴዎስ?
ቆይ ቆይ፣ እዚህ ጋር clear እንዲሆን እየተግባባን እንድንሄድ ጳውሎስ ለጢሞቴዎስ በ special መንገድ የሰጠው ስልጣን ትምህርቴን ያዝ፣ ከኔ የተቀበልከውን አስተምሮቱን እንጂ የተለየ ስልጣን አናይም። ጳውሎስ appoint አድርጎታል ቤተ ክርስቲያንን እንዲያገለግል፣ መጋቢ እንዲሆን። በዚያን ጊዜ ያው የሰው እጥረትም ስለነበረ አማኞችን እንዲጠብቅ።
ሹመት ሰጥቶታል አልሰጠውም? ማለት አሁን ለምሳሌ ዲያቆናት ሲሾሙ አልነበረ?
አዎ፣ ዲያቆናት ይሾማሉ። ማን ነው የሾመው? ቤተ ክርስቲያን።
አይደለም። አንድ ክርስቲያን፣ የተለየ ሹመት ነው አይደለም?
ቤተ ክርስቲያን ከእናንተ መካከል ብለው ጠየቁ። እንደውም ለማዕድ አገልግሎት ነው የተሾሙት። የተነሳበትንም ሀሳብ ቤተ ክርስቲያን።
እንዳይንዛዛ ማለት ቤተ ክርስቲያን ስትል?
እዛው የነበረው ጉባኤ እንትና ይሻላል፣ እንትና ይሻላል። ምክንያቱም በ life style የክርስትናን ሕይወት የሚያንጸባርቁትን ጸጋ ያለባቸውን ሰዎች እነርሱ ናቸው የመረጡት እንጂ ጴጥሮስ አንተና አንተና ብሎ ምክንያት ልታርመኝ ትችላለህ።
እሺ፣ በቃ mute አድርገውና maybe በሰፋ ባለ እንትን ብትወስድ መልካም ነው። እስቲ አንድ mute አድርገውና ላስረዳና ከዛ በውስጥም ብታገኝንም ጋዲንም follow አድርግ። ይህንን succession ኑን በነገራችን ላይ በደንብ እናሳይ እንችላለን። So እዚህ ላይ በመጽሐፍ ቅዱስ ላይ በነገራችን ላይ ምዕመን አይደለም ወይም ደግሞ ቤተክርስቲያን የሆነ ምዕመን አይደለም የሚሾምም ማለት ነው። በመጽሐፍ ቅዱስ የትኛውን ቦታ አንድ ምዕመን ዝም ብሎ ተነስቶ አይደለም የሚሾመው ማለት ነው። ለጢሞቴዎስም ቅዱስ ጳውሎስ ሲያዝ የነበረው ማለት ነው እጅን ፈጥነህ ሰዎች ላይ አትጫን፣ በሰዎች ላይ እጅን ፈጥነህ አትጫን ሲል እንመለከታለን። ስለዚህ የመሾምን ስልጣን ለማን ተሰጥቶታል ማለት ነው? ለጢሞቴዎስ ሲሰጥ እናያለን። እጅን ለቲቶም እንደዛው፣ ለቲቶም የተነገረ ይሄ ቃል አለ። ስለዚህ ጳጳሳትን ሲሾሙ የነበሩ አሉ ማለት ነው። Which means መጀመሪያ ቀደም እንዳልኩ ጌታ ኢየሱስ ክርስቶስ ሐዋርያትን ሾሟቸዋል። ሐዋርያት ደግሞ እነ ቲቶን ሲሾሙ እናያለን። ቲቶ ደግሞ ጳጳሳትን ሲሾም፣ ዲያቆናትን ሲሾም እናያለን። እጅ በመጫን፣ በነገራችን ላይ እጅ በመጫን ነው የሚሾሙት የነበረው። የሚሾሙትም ያለ እጅ ዝም ብሎ እንደዛ ተሾሟል ምናምን አይደለም። እጅ በመጫን ይሾሙታል። ከማን የተቀበሉት ማለት ነው? ከሐዋርያት የተቀበሉትን ይሾማሉ። ጳጳሳት ደግሞ ቀጥሎ የሚመጡትን እንደዛ እየተሾሙ ይሄዳሉ። That's we have apostolic succession አለን እንላለን። አሁን ወደኋላ እኔን ብታስቆጥረን ወይም ደግሞ Oriental የሆኑትን ብታስቆጥረን ወደኋላ ደርሰን ክርስቶስ ላይ እንደርሳለን። አቡነ ማትያስን ማን ሾማቸው ካልክ ወደኋላ አቡነ ጳውሎስ በነበሩበት፣ አቡነ ጳውሎስ በኋላ ማን አለ ብትል አቡነ መርቆሪዎስ፣ አቡነ መርቆሪዎስ በኋላ ማን አለ ብትል አቡነ ተክለ ሃይማኖት፣ ከዛስ አቡነ ባስሊዮስ፣ ከዛ ቴዎፍሎስ፣ ከዛ ይቀጥልና አቡነ ቄርሎስ እያለ እያለ እስከ ክርስቶስ ድረስ ወደኋላ ቆጥረን እኛ እንደርሳለን። ያ ሹመት አለ ማለት ነው። ከየት ጀምሮ? ከመጀመሪያው ቤተ ክርስቲያን ከሐዋርያት ጀምሮ ወንጌላዊ ማርቆስ ነው። ከማርቆስ ደግሞ ወደ ክርስቶስ ይሄዳል። So ምን እያልኩ ነው? Apostolic succession ያ ሹመት ከመጀመሪያው ቤተ ክርስቲያን ያንን እየሾመች ትሄዳለች። አንድ ቃለ ዓዋዲ ውስጥ ያለው ወይም ፕሮቴስታንት ውስጥ ያለው እስቲ እንደዚህ succession ን አሳየኝ፣ ከመጀመሪያው መጥቶ እስከ ዛሬ ድረስ የተሾመበት ያ ሰንሰለት አሳየኝ ብትል የለም። አንተ ያለበት ቤተ ክርስቲያን ከዛ ውጪ ነች። ማን ሾመ ብትል ከየት ከኋላ ከየት ነው የተቀበለው ከተባለ አሰግድ የለውም፣ አልተሾመም። የሚያጠምቆም ያንን ስልጣን የለውም ማለት ነው። ስለዚህ መሾም አለበት፣ ከኋላ መምጣት አለበት እንጂ ተነስቶ አንድ ሰው ዛሬ ላይ የራሴ ቤተ ክርስቲያን እሰራለሁ ብሎ ተሰብስቦ ሳይላክ ማለት ነው። ማን ነው የላከው?
መላክ አለበት አይደል? ሳይላክ ሰው እንትን መሆን ስለማይችል መስበክም ሆነ ማጥመቅ አይችልም ማለት ነው። ስለዚህ መላክ አለበት። ያ ደግሞ ከኋላ መቆጠር አለበት እና እዚህ ላይ በደንብ እንድታጠና more በውስጥም እንትን እሰጥሃለሁ፣ evidence ኦችን ልሰጥ እችላለሁ። መምህር አንዳንድ ነገሮች እዚህ ላይ ጨምሩና follow አድርገኝ። ለማንኛውም follow ልመልስ፣ follow መልስ፣ በውስጥም እንትን ልትለኝ ትችላለህ ክርስቲያን። እና የአሁኑም ቅድም ጋዲም የሰጠም እንዳረሰ።
አይ፣ የእናትን በጣም አሪፍ ነው። ያንተም እኔ by the way በህይወት የምመኘው ነገር እኔ ክርስቲያን አንድ ቢሆን ካቶሊኩም ፕሮቴስታንትም አካባቢ ያሉ ኦርቶዶክስ እና እኔ በቃ ይናፍቀኛል። አሁን ብዙ ሰው ካቶሊክ እንደዚህ ፈቀደች ምናምን ስል እኔ የእነሱን ክፋት መስማት አልፈልግም። እግዚአብሔር በወንጌል በሚሆን ክብራቸውን ቢያሳየኝ የሆነ በቃ የሆነ እውነተኛይቱን የቤተ ክርስቲያን መልክ ብኖራቸው ብዬ እመኛለሁ እና ደስ ይለኛል። Church history አነባለሁ፣ YouTube ላይ የሚከታተላለሁ፣ ቪዲዮዎችን document ኦችን አነባለሁ ምናምን ነገር እና እውነት እግዚአብሔር መንፈስ ያለበት እንዳልኩ ነው። ብዙ ሰው አሁን በዚህ ሰዓት የሚጠይቀው ጥያቄ ምን እንደሆነ ታውቃለህ? ክርስቶስን ያውቀዋል፣ ያምነዋል፣ ይወደዋል። ግን ትክክለኛቱ ህብረትስ የትኛይቱ ናት? እቺ አሁን ብዙ ሰው ይያዛል። እኔ ማውቃቸው ብዙ ልጆች አሉ። ክርስቶስን ይወዱታል፣ ክርስቶስን ቃሉንም ሊናገሩ ይችላሉ። ግን ችግሩ ምንድን ነው? ጤነኛ የክርስቶስን ትምህርት doctrine ማገኝበት የቱ ጋር ነው? የት ነው ህብረት ማረገው የሚሉት ሀሳቦች ናቸው የዚህ ዘመን በጣም መሰረታዊ ጥያቄዎች። እና ይሄ የእኛ innovation ውጤት አይደለም፣ የምንኮራበት አይደለም። እውነት ካለ እሺ ብለን የምንቀበለው ነው። ይሄ መንፈሳዊ ነገር ነው፣ እግዚአብሔር የሚመራው ነው፣ ጌታ ያለበት ነው እና ደስ ይለኛል ባነብ ብፈትሽ። እኔ አሁን እያነበብኩ ነው። ስለ Reformation አነባለሁ፣ ስለ church history እና follow back አደርጋለሁ፣ እናወራበታለን።
በቃ ምንም ችግር የለውም። በውስጥ አገኘን እና any material ኦችን በደንብ እንሰጥሃለን ከጅምሩ። በነገራችን ላይ የ church history የያዙትን መጽሐፍቶችንም በ PDF ም ያሉትንም አንዳንድ ነገሮችንም share እናደርጋለን። በተለይ አንዳንድ ይህ እንደዚህ አይነት መጽሐፍቶች ከውጭ ያሉ church history ውስጥ፣ sorry፣ ይሄ አሁን እነዚህ መጽሐፍቶች ካገኘ ብታነብም የሚመከር ነው። ለመምከር ያክል ምንድን ነው የሚለው? Orthodoxy and the Religion of the Future የሚለው ማለት ነው። Orthodoxy and the Religion of the Future Father ሴራፊም ሮዝ የጻፈው ነው። በደንብ እንትንም ታገኝበታለህ ብዬ በ PDF እልክልሃለሁ። ይሄኛውም በጣም ጥሩ ነው። ቶማስ ሆኮ Church History የሚለውን የጻፈው እሱንም share አደርግልሃለሁ እና በውስጥ ማውራት እንችላለን። እና ልክ እንዳልከው ነው። ቤተ ክርስቲያን አንዲት ብትሆን አሁን ኦርቶዶክስ Eastern እና Eastern Orthodox እና Oriental Orthodox almost አንድ ወደ መሆን እየሄደ ነው፣ እየተከደ ነው። እውነት ለመናገር በጣም ብዙ agreement ኦች ላይም ተደርሷል። Almost ማለት ነው። Almost እኛም እየናፈቅን ነው አንዲት መሆኗን ነው። ቤተክርስቲያን አንዲት ብትሆን ወደ እውነተኛ ትምህርት አንድ ላይ ቢመጣ በጣም ሁላችንም ውስጣችን ነው። ስለዚህ አሁን ላይ አንድ ሰው ለመዳኑ ግዴታ ምን ማድረግ አለበት? ክርስቲያን ወንድሜ፣ እውነተኛ ትምህርትን የያዘችን ቤተክርስቲያንን ግዴታ መፈለግ አለበት። ግዴታ ፈልጎ ማግኘት አለበት በዛ ውስጥና ከዛ አንጻር እኔ የምመክርህ እንዳልኩ church history ዎችን አጥና፣ በውስጥም እንልክልሃለን። Which is any time ጥያቄዎችን ማቅረብ ትችላለህ። እና ጌታ እግዚአብሔር ይርዳ። መምህር አንዳንድ ነገሩ በሉንና እዚህ ላይ ወደ ቀጣይ ሰው እንሄዳለን። Follow back አድርገ ክርስቲያን።
Okay፣ እሺ።
ወይ ሞኬ።
አሉ። እስቲ በዚህ ጨምሩልንና ኩላዊት ሐዋርያዊት ኦርቶዶክስ ቤተ ክርስቲያን ስንል ምን ማለታችን ነው በሚለው አንዳንድ ነገሮች እያነሳን ነበረ። ወልድ ዋህድ የሚልም አለ። እሱንም ማናገር ይችላሉ። አንዳንድ ሀሳብ ይስጡና ይናገሩት።
እሺ፣ ምናልባት ያው ሰፊ ሀሳብ እንግዲህ ከመጀመሪያው ጀምሮ ብዙ ወንድሞችም ሞኬ አንተም ጨምሮ ስላወራችሁበት ብዙ ነገር አለን። ግን የተወሰነ ነገር አሁን ማለት አንድ እሳቤ ወይ ደግሞ